ሶሪያ ውስጥ የወጡት ተቃዋሚዎች በሽር አልአሳድ ላይ ድምጻቸውን ሲያሰሙ ግን በሽር አልአሳድ የመረጡት ነገር immediately እነዛ ተቃዋሚዎች ላይ ወይም ለተቃውሞ ሰልፍ የወጡ ሰዎች ላይ ጥይት ማዝነብ ነው።
አሜሪካና ቱርክ በሽር አልአሳድን በመጥላቱ በሽር አልአሳድን ከስልጣን ለማንሳት ባላቸው አቋም አንድ ሆነው በሚደግፏቸው ኃይሎች ደግሞ የተለያዩ ናቸው።
የበሽር አልአሳድ መንግስት 2017 ላይ የጸናው በኢራንና በሩሲያ።
አሜሪካ የምትደግፈውን ኃይል ራሳቸው ኤርዶሃን ይወጋሉ።
ሶሪያ የዓለማችን the largest የ refugee crisis፣ በቃ ትልቁ የስደተኛ crisis ያለባት፣ በቃ ሰቆቃ ወይም መከራ ያለባት ሀገር ነው።
Real የእርስ በርስ ጦርነት የምትለው አይነት ነገር ነው።
የበሽር አልአሳድ አጋር የሚባሉት ሁሉ በየራሳቸው ጉዳይ ተወጥሯል።
የቤት ስራ January 20 ዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም ሲመጡ ምንድን ነው የሚሆነው? የሶሪያ ጉዳይ ሌላ መልክ ይኖረዋል።
ሶሪያ የምትባለው ሀገር ግን ለሩሲያና ለኢራን የምትሰጠውን ስትራቴጂካዊ ጠቀሜታ ለሌላ ለማንም ሀገር አትሰጥም።
ጤና ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ነፂ እንዴት አለ?
እንደምን አለ ቢኒ?
ደህና ነህ?
ሁሉ መልካም።
አለን። እንግዲህ ከቅዳሜው ፕሮግራማችን ያው የቀጠሉ አይነት ነገሮች አሏቸው። በእርግጥ ቅዳሜ ላይ የእስራኤልና የሊባኖስን ሄዝቦላህን ጦርነት የተመለከቱ ጉዳዮች በተለይም ከተኩስ አቁሙ በኋላ የተጠበቁ ነገሮች ተከስተዋል የሚለውን በስፋት አይተናል። ከዛም ደግሞ በተወሰነ መጠን የሩሲያና የዩክሬን ጦርነት የተመለከቱ ጉዳዮችን በስፋት አንስተን ነበረ። ከዛ ባሻገር እንግዲህ የሶሪያ ጉዳይ አዲስ መካከለኛው ምስራቅ ላይ ከባድ ውጥረት ይዞ የመጣ ነገር ነው። ከጋዛ ከሊባኖስ እያለ እየሰፋ የመጣ የመካከለኛው ምስራቅ እንዲያውም ከባዱን እነ ሩሲያን የመሳሰሉ ኃይሎችን ቀጥታ ሊያሳትፍ የሚችል ማሳተፍም ጀምሯል አይነት ውጥረት ነውና ዛሬ እሱ ላይ ሰፊ ውይይት ይኖረናል፣ ሀሳቦች ይኖሩናል።
ሀሳቦች ይኖሩታል።
ምን አይነት አንደምታ ይኖረዋል፣ ምዕራቡ መግባት ይፈልጋሉ የሚለውን እዛ ቢገቡስ በሚፈለገው መንገድ የሚፈልጉትን ፖለቲካ ማስፈጸም ይችላሉ፣ የሶሪያ ፖለቲካስ ምንድን ነው የሚሉ ነገሮችን በስፋት እናነሳለን። ከዛ በፊት ግን ነፂ ምናልባት እንደው ጀነራል የሆኑ ነገሮች ካሉ እናንሳና እነዚህ በተለይም ከነዚህ HTS ከሚባሉት ቡድኖች ጋር እነማን ናቸው የሚሉትን በተወሰነ መንገድ ብለናቸው እንትን እንላለን።
የሶሪያ ላይ እንዳልከው ያው የሶሪያን ጉዳይ በደንብ እንመለከተዋለን። ግን የተኩስ አቁሙን የሂዝቦላህና የእስራኤል ተጣሰ አይደለ?
ተጥሷል፣ ያው
ያው እስራኤል ሂዝቦላህም ተኩሷል። አዲሱ ነገር ምንድን ነው?
ሮኬት
ባለፈውም ስንነጋገር እስራኤል ብቻ ነበረች የተኮሰች የነበረችው። አሁን ሂዝቦላህ መተኮስ ጀምሯልና የተኩስ አቁሙ ጉዳይ ትንሽ ለ60 ቀናት የሚጠበቅ የተኩስ አቁሙ ጉዳይ የበለጠ አስቸጋሪ ሁኔታ ውስጥ ደርሷል የሚለውን point እንደው ያው የሂዝቦላህን እና የእስራኤልን ያንን ቀጠና በተለይ በጣም ትኩረት አድርገን ስለምንሰራበት።
እንደው ያው እንትን ይሄ እንደው ጨለምተኛ ላለመሆን ነው እንጂ እኮ በቃ already violate ተደርጓል።
አዎ የእስራኤሎች ተስፋም አለው።
ተስፋም አለው።
በተለይ ግን እስራኤሎች አሁን እያቀረቡ ያሉ ምክንያት ምንድን ነው? በዛ አካባቢ ላይ ጥቃት ከ100 ጊዜ በላይ፣ አንዳንዶች 54 ጊዜ ይላሉ፣ አንዳንዶች 100 ጊዜ ይላሉ። ብቻ እንግዲህ በአንድ ሳምንት ውስጥ ይሄን ያክል የተኩስ አቁሙን ከጣሰችው በኋላ እስራኤል ለምንድን ነው እንደዚህ የምታደርገው ሲባል ቀድሞ እየጣሰ ያለው ሂዝቦላ ራሱ ነው ትላለች። ሂዝቦላ ለምሳሌ regroup ለማድረግ ደግሞ ለመደራጀት በድንበር አካባቢ ላይ እንቅስቃሴ ማድረግ መጀመር፣ ከላታኒ ወንዝ ላይ 30-40 ኪሎ ሜትር መራቅ አለበት ተብሎ ነበር። በዛ አካባቢ ላይ ድጋሜ እየተንቀሳቀሰ ስለሆነ እንዲተገበር ነው የተኩስ አቁሙ እንዲተገበር ነው አሁን ጥቃቱን እየሰነዘርኩ ያለው ነው የምትለው። እና ያው እንደዚህ አይነት ነገሮችን በቦታው ላይ ካልሄድክ በቀር ልታረጋግጣቸው አትችልም። ምልም የእስራኤል መገናኛ ብዙሃን የሚዘግቡት ጉዳይ፣ የሊባኖስ መገናኛ ብዙሃን፣ የሌሎች ሀገራት መገናኛ ብዙሃን እንደየፍላጎቶቻቸው አይደለ። ሂዝቦላህን ብቻ ተኩሶ አሁን ትንሽ ውጥረቱ የበለጠ ተባብሷል። ስለዚህ አሁን የእስራኤልና የሂዝቦላህ ጦርነት በተኩስ አቁም ለ60 ቀናት ፋታ አገኘ እየተባለ በሚገለጽበት ሰዓት ላይ ነው ሶሪያ ውስጥ ከባድ ሊባል የሚችል እንቅስቃሴ እየተመለከት ነው። አሊፖና ኢድሊብ እየተባለ በሚጠራው አካባቢ ላይ አሁን በእነዚህ አካባቢዎች ላይ የሚንቀሳቀሱት ቡድኖች ድንገት የመጡ ቡድኖች አይደሉም። ከ2011 ይሄ ያለውን ነባራዊ ሁኔታ በደንብ ለመረዳት በተለይ ደግሞ ከ2011 የሶሪያ የእርስ በርስ ጦርነት ጀምሮ መለስ ብሎ ማየት ይፈልጋል። እንደምታስታውሰው 2011 ላይ የእርስ በርስ ጦርነቱ ሲጀመር የአረብ uprising ወይም የአረቡን ጸደይ ተከትሎ ግብጽ ውስጥ ስንመለከት እንደነበረው ዜጎች አደባባይ ወጥተው እንደሚቃወሙት በሌሎች ሀገራትም ስናይ እንደነበረው ሶሪያ ውስጥም ተመለከትን።
ሶሪያ ውስጥ የወጡት ተቃዋሚዎች በሽር አልአሳድ ላይ ድምጻቸውን ሲያሰሙ ግን በሽር አልአሳድ የመረጡት ነገር immediately እነዛ ተቃዋሚዎች ላይ ወይም ለተቃውሞ ሰልፍ የወጡ ሰዎች ላይ ጥይት ማዝነብ ነው። ይህንን በሚያደርጉበት ሰዓት ላይ ነው እንግዲህ ዜጎች የበለጠ የተጠናከረ ተቃውሟቸው እየጠነከረ የመጣው። እንዲያውም አንዳንዶች ከሶሪያ ወታደራዊ ኃይል እየከዱ የ Free Syrian Army ወይም የሶሪያ ነጻነት ግንባር እየተባለ የሚጠራውን ኃይል እየተመሰረተ መጣ። ከበሽር አልአሳድ ጋር መዋጋት ጀመረ። አሁን የሶሪያ ችግር ግን የሶሪያ ችግር ብቻ አይደለም። ለካ በጊዜ ሂደት ውስጥ የተመለከትነው ነገር ምንድን ነው? ሶሪያ የምትባለው ሀገር ማን ከማን ጋር መወገኑ ግራ እስኪገባ ድረስ፣ ማለት በኩርድ ሶሪያ ውስጥ ያው ኩርዶች አሉ፣ ኢራን ውስጥም አሉ፣ ኢራቅ ውስጥም አሉ፣ ቱርክ ውስጥም አሉ። የኩርድ ህዝብ አንድ ቀን coverage ይሰጣቸዋል። የሶሪያ ውስጥ ያሉት የኩርድ ህዝቦችን የእንትና መንግስት፣ የኤርዶጋን መንግስት አይፈልግም። ስለዚህ እነሱ እነ PKK ይንቀሳቀሱበታል ብሎ የሚያስቡ ያንን ኃይል እንቅስቃሴ ለመግታት በሚል ታጣቂዎችን ወይም ደግሞ እነዚህ rebels የሚባሉትን መደገፍ ጀመረ ማለት ነው። ከዛ የእንትና መንግስት ደግሞ፣ የአላሳድ መንግስት ደግሞ እነዚህን የፒኬኬን ጨምሮ የኩርድ እንቅስቃሴዎች በሶሪያ ምድር ላይ በተመቻቸ ሁኔታ ላይ እንዲኖሩ አድርጓል ወይም ፈቅዶላቸዋል ብሎ የማን ጠላት ሆነ? የኤርዶጋን አስተዳደር የአላሳድ ጠላት ሆነ። ኢራን የምትባለው ሀገር አለች። ኢራን ደግሞ ሶሪያ ስትነካ ሁሌም ልትነካ ራሷ እንደተነካች የምትቆጥር 2015 ላይ ሩሲያ ተቀላቅለዋለች። ከዛ በፊት አሜሪካ በባራክ ኦባማ የስልጣን ዘመን ላይ 900 የሚጠጉ ወታደሮች አሏት ይባላል አሁን በዛ አካባቢ ላይ፣ እና የጦር ሰፈርም ስላላት አሜሪካን በዛ ቦታ ላይ አለች። Then የኬሚካል ቦምብ አላሳድ ፈጸመ አልፈጸመ የሚለው ጥያቄ ወይም ሲነገር በነገር ላይ verify ማድረግ አንችልም ይሄንን ሪፖርት። በሽር አልአሳድ የኬሚካል ጥቃት ፈጽመዋል በሚለው ላይ እስካሁን ድረስ በትክክል ምንድነው happen ያደረገው የሚለውን ነገር በተመለከተ የተረጋገጠ መረጃ አልወጣም። ወይም ደግሞ ብዙ ሴራዎች ያሉበት መረጃ ስለሆነ label እያደረግነው ሳይሆን እንዲህ ምክንያት ሆኖ የቀረበበት በሽር አልአሳድ ላይ የኦባማ አስተዳደር የአየር ላይ ጥቃት ለመሰንዘር ምክንያት ያቀረበው የኬሚካል፣ እንዲያውም ኦባማ ካስታወስክ ሶሪያ ላይ ጥቃት የምሰነዝረው የእርስ በርስ ጦርነቱ እየበዛ እየተበራከተ ከመጣ በኋላ፣ የአሜሪካ ይመለከተኛል idealist አይደለች፣ የኬሚካል ቦምብን የሚጠቀሙ ከሆነ ጥቃት ሰነዝርባቸዋለሁ ብሎ ቃል ሰጥቶ ነበረ። ቀድሞ ተናዞ ነበር ኦባማ። ከዛ እሱም በተናገረ በማግስቱ ሊባል በሚችል ሁኔታ ሶሪያ ውስጥ የኬሚካል ቦምብ ተፈጸመ ተባለ። ማን አደረገው ሲባል አልአሳድ። ከዛ የኦባማ አስተዳደር ድብደባ መፈጸም ጀመረ። ይሄ ድርጊት ማንን አመጣ? ሩሲያን አመጣ። ሩሲያ 2015 ላይ ጦርነቱን ተቀላቀለችና የአልአሳድን መንግስት መጠበቅ መደገፍ ጀመረች። በእንደዚህ አይነት ሁኔታ ላይ 2014 ምናምን አካባቢ ላይ ዳይሽ አይኤስአይኤስም እዛ አካባቢ ላይ ተመስርቶ ነበር። ወይም ደግሞ ጠንካራ ካሊፌቱን ኩርዶች በሚበዙበት አካባቢ ላይ ዳይሽ አይኤስአይኤስም ተመስርቶ ነበረ። ስለዚህ ዳይሽ አይኤስአይኤስም መዋጋት፣ አሸባሪ የተባለውን ድርጅት መዋጋት፣ ከዛ በሶሪያ ፖለቲካ ውስጥ ያሉ የተለያዩ ፍላጎቶች፣ እነዚህ ሁሉ ነገሮች መጡና በዶናልድ ትራምፕ የስልጣን ዘመን 2017 I think or 18 አካባቢ ላይ ነገሩ ረገብ ያለ መሰለ። ወይም ደግሞ የበሽር አልአሳድ መንግስት በኢራንና ያው በሩሲያ እርዳታ ተረፈ። አዎ፣ ሂዝቦላ ኢራን በሚለው ክንፍ ውስጥ obviously ሂዝቦላ፣ ካታይብ ሂዝቦላ፣ even Islamic Resistance ራሱ ገብቷል እያሉ ነው አሁን። እና የአልአሳድ መንግስት የጸናው 2017 ላይ አንደኛ ትራምፕ ይሄ ጦርነት አንፈልግም የሚሉት አካሄዳቸው አለ አይደለ? በዛ አካባቢ ላይ እንቅስቃሴያቸው እንዲቀንስ ዳይሽም ከተሸነፈ በኋላ አድርገው ስለነበረ እነ ኤርዶሃንም ወይም የቱርክ ኃይሎችም ደግሞ ያን ያክል ጠንክረው ቀጥለው በሽር አልአሳድ ላይ ተጽዕኖ መፍጠር አልቻሉም ነበረ። ብቻ የበሽር አልአሳድ መንግስት 2017 ላይ የጸናው በኢራንና በሩሲያ ነው። አሁን እንዲህ ሆኖ የተረጋጋ መስሎ ነገሮቹ በሰላም መጥተው ከ2017 ወዲህ ጸጥታ ልንለው በምንችል ሁኔታ እንዲያውም ወደ አረብ ሊግ እኮ ተመልሶ እንትና አልአሳድ ዲፕሎማሲያዊ ግንኙነቶችን እያደረገ በቃ ሶሪያ ተመልሳ ልክ ይሄ የተባለ ባለበት ነባራዊ ሁኔታ ላይ ነው አሁን ከሳምንት በፊት ሊባል በሚችል መልኩ የዛሬ ሳምንት አይደል አሌፖና ኢድሊብ ላይ ተአምር የሆነ ጥቃት የተሰነዘረው በነ ሀያት እንደዚህ በሁለቱ በእነሱ ቡድኖች አማካኝነት ጥቃት ተሰነዘረ። እንዴን በጣም ከባድ ነው። በነገር ላይ የእነ ስፑትኒክን፣ እነ ፕሬስ ቲቪን፣ የኢራንና የሶሪያን፣ የኢራንና የሩሲያን የዜና ምንጮች ካየ እያደረገ ያለውን ግስጋሴ እንደገቱት ይነግሩሃል። የግድ ሁለቱንም ሀገር ማንሳት ስላለብን ነው። ወይራስ ደግሞ በተቃራኒ የምዕራቡን ዓለም መገናኛ ብዙኃን ካየህ ደግሞ አይደለም ኤሊፖን ቀርቶ፣ አይደለም ኤድሊብን ቀርቶ፣ በኤሊፖና በደማስቆ መካከል ላይ የምትገኝ ሀማ እየተባለች የምትጠራዋን ከተማ ትላንትና ማታ፣ ያው ዛሬ ሮብ ነው፣ ማክሰኞ ምሽቱን ሀማ እየተባለች የምትጠራውን ከተማ በቁጥጥር ስር ለማድረግ ጥረት እያደረጉ ነው። በግልጽ ያስቀመጡት ነገር ደግሞ የአልአሳድ መንግስት ከስልጣን መነሳት አለበት የሚለውን point ነው። So ጥያቄው ምንድን ነው? አንተም ትቀጥልበታለህ። ለምን አሁን? እንዴት አሁን? ግቡ ምንድን ነው የሚሉት ነገሮች በጣም surprising ናቸው። ቢኒ።
አሁን ላይ ያለው ነገር ምንድን ነው? ማን ከማን ጎን ይሆናል፣ ምን አይነት አንድምታ ይኖረዋል የሚለውን እንዳልከው ከመካከለኛው ምስራቅ አንጻር እስካሁንም ከቆየንበትም አንጻር በሰፊ እናየዋለን። ግን ከዚህ በፊት የሶሪያን ጉዳይ አልፎ አልፎ ስለሆነ የምናነሳው በደንብ ያሉትን ነገሮች ማንሳት፣ አንተም እንዳነሳው ማንሳቱ መልካም ነው። እንደው ከዚህኛው event እንኳን፣ አሁን ከተከሰተው ነገር ስትመለከት እንኳን የዛሬ ሳምንት ነው የተፈጠረው፣ November 27 ማለት ነው በእነሱ አቆጣጠር። የሶሪያ የተለያዩ ተቃዋሚ ቡድኖች ናቸው። እንደምታስታውሰው ከ2011 uprising በኋላ፣ ከ Arab Spring፣ ከሱ አብዮት በኋላ የመካከለኛው ምስራቅ በተለይ አረብ ነክ የሆኑ ሀገራት መንግስት የለወጡት ብዙ ናቸው። እንዲህ አይነት ጦርነት ውስጥ ገብተዋል። ከዛን ሰዓት ጀምሮ በሽር አልአሳድ ዴሞክራት መንግስት ሆኖ አይደለም፣ 2000 ላይ አባታቸውን ከሀፊዝ አልአሳድ ተቀብለው አይደል ስልጣን የያዙት። ስለዚህ ልክ እንደነ ኪም ጆንግ ኡን ልትመለከታቸው የምትችል ላለፉት 50ና ከዛም በላይ 60 ዓመታት በአንድ ቤተሰብ የምትመራ ሀገር አድርገዋል። ሶሪያ እንዳልከው ከባድ የሚያደርገው፣ ለየት ያለ ነገር የሚያደርገው በጣም ታሪካዊ ነገሮችን ህንፃዎቹ ሲፈርሱ ስታይ ነበርና ማን ነው ኃላፊነት? የአሳድ መንግስት ለስልጣኑ፣ እነዚህ ተቃዋሚ ኃይሎች ደግሞ እነ HTS የሚባሉትም ለራሳቸው ስልጣን ወይንም ደግሞ መንግስትን ለማስወገድ በሚል ነውና ለብዙ የዓለም ክፍል መልእክት የሚሰጥ ነው። የሚወድመው ነገር ታሪካዊ ነገሮችና አሌፖ ላይ የምታያቸውን የህንፃ መውደም፣ የሰው ህይወት መቀጠፍ፣ የሚፈናቀለውን ስትመለከት ለብዙ የዓለማችን ጥጎች መልእክት የሚሰጥ ነው። ግን የአሁኑ ይሄኛው የዛሬ ሳምንት የጀመሩት በአዲስ መልክ ያስነሱት የ Military Operation Command ወይም ደግሞ ይሄ ወታደራዊ ዘመቻ እዝ በሚል አይነት ነገር ወይም ደግሞ Operation Deterrence of Aggression የሚል ጥቃት የሚሰነዝርብህን አካል እዛው የማስቀረት ዘመቻ በሚል concept ልክ እንደ control system አይነት ነገር እሱን እንደ umbrella፣ እንደ ትልቅ ጥላ ከያዙ በኋላ የተለያዩ ኃይሎች ናቸው እዚህ ላይ የተሳተፉት። ባለፈውም በተወሰነ መንገድ አንስተናቸዋል። በዚህ ስር ሆነው በርካታ፣ እንደምታውቀው አስቸጋሪው ነገር እዛ አካባቢ የሶሪያ ላይ ዛሬ አንተና እኔ አንድ ላይ ሆነን ነገ ከሌላ ጎን ልትሰለፍ ትችላለህ። በጣም ብዙ ብዙ አይነት factions፣ በትክክል faction የሚገልጻቸው ኃይሎች ናቸው እዛ ያሉት፣ ይሄ አንጃ የሚባሉትና ዛሬ አንተ ጋር የነበረው ነገ ከኔ ጋር ሊሆን ይችላል። እንደዚህ እየተቀያየሩ የሚሄዱት ነው። ለምሳሌ አሜሪካ የምትደግፈው፣ አሜሪካና ቱርክ በሽር አላሳድን በመጥላቱ በሽር አላሳድን ከስልጣን ለማንሳት ባላቸው አቋም አንድ ሆነው በሚደግፏቸው ኃይሎች ደግሞ የተለያዩ ናቸው። በሚያስቅ ሁኔታ የ Syrian Democratic Forces የሚባል አለ አሜሪካ የምትደግፈው። በተመሳሳይ ደግሞ ቱርክ ይሄ SDF የሚባለው፣ Syria Democratic Force የሚባለውን ደግሞ ከ PKK ጋር ግንኙነት አለው በሚል እዛው ትወገዋለች። ስለዚህ አሳድን ዋሽንግተንና አንካራ እየወጉ በተመሳሳይ ደግሞ በተቃራኒ ጎኑ ቆመዋል። የዛ አካባቢ ፖለቲካ ይሄ ነው። እርግጠኛ የምትሆነው ሩሲያ ከማን ጎን እንደሆነች፣ ኢራን ከማን ጎን፣ ሄዝቦላ፣ ካታይብ እነሱ ግልጽ የሆነ ነገር አለው። ግን ብዙ አንደምታዎቹ ላይ እንመጣለን። Then በዚህ umbrella ስር በዚህ አይነት እንቅስቃሴ ውስጥ ከሆኑ በኋላ ብዙ faction ኖች፣ ብዙ አንጃዎች ሆነው የበሽር አልአሳድ መንግስትን resist ማድረግ አለብን ወይም ደግሞ አቅሙን ማዳከም አለብን በሚል አላማ ነው የዛሬ ሳምንት የጀመሩት። እና ይሄ ሀያት ታህሪር አልሻም የሚባለው HTS በዋናነት ግዙፍ እንቅስቃሴ የሚያደርግ ነው። እሱ ብቻውን አይደለም፣ ሌሎች ኃይሎችም አሉ። የ Syrian Army Force የሚባል አለ ደግሞ በአጋጣሚ ይሄ ደግሞ ቱርክ የምትደግፈው ኃይል ነው። እነዚህ እንደው major ስለሆኑ እነሱን ለማንሳት ነው እንጂ ብዙ ነው አብረው አቅፈዋቸው የመጡት። አላሳድ ጠል የሆኑ አንድ ላይ ነው የተሰለፉትና ቅድም ያነሳቸው በኢድሊብ፣ በአሌፖ፣ ከዛ ሀማ ወደሚባለው አካባቢም እስከ መግባት ደርሰናል የሚል በሁለቱም በኩል መግለጫዎች የተለያዩ ቢሆኑም ይሄን እንቅስቃሴ ትመለከታለህ። At the same time ደግሞ የሶሪያና የሩሲያ military ጀቶች ወዲያውኑ ነው በኢድሊብ፣ በአሌፖ ጥቃት መሰንዘር የጀመሩትና እንዲህ እያለ የመጣ ነው። ግን ምናልባት እነማን ናቸው ለሚለው ይሄ ሀያት ታህሪር አልሻም በዋናነት HTS እየተባለ የሚጠራው አሁን በዚህ ላይ ትልቅ Role አለው ተብሎ የሚታሰበው 2011 ላይ uprising ኡ ሲነሳ ወይም የአረብ አብዮት ሲቀሰቀስ 2012 ላይ የተመሰረተ ነው። በአልኑራ ነው ወይም ደግሞ ጃባት አልኑስራ በሚል ስም ነው። ከዛ ደግሞ ስሙን ቀይሮት ፋቴህ አልሻም ምናምን እያለ መጣ። ከአራት አምስት ቡድኖች አንድ ላይ ሆነው የመሰረቱት ነው። በጥቅል ስማቸው እንደዛ ይጠሩ ነበረ። አሁን HTS የምንለው ሀያት ታህሪር አልሻም የሚባለው ማለት ነው። አሁን በትክክል ሰፊ እንቅስቃሴ በኢድሊብ አካባቢ እያደረገ ያለው ኃይል ማለት ነው። ወዲያውኑ ግን 2012 ላይ እንደተመሰረተ በአመቱ አይኤስ ነው የመሰረተው። ከአይኤስ ወጣና አልቃይዳ ጋር ገባ። ከአልቃይዳ ጋር አብሮ እየሰራ ከተለያዩ አንጃዎች ጋር አብሮ ከሄደ በኋላ 2017 ላይ የዓለምን ግንዛቤ ለአልቃይዳ ለአይኤስ የዓለምን ግንዛቤ ሲመለከት rebrand ማድረግ ፈለገና አሁን ሀያት አልሻም ታህሪር የሚለውን ስም ወይም HTS የሚለውን ስም አመጣ እና politically ጠንከር ያለ ነው። Military ም እስከ 30 ሺህ አሉት ይባላል። እንደዚህ እያለ የመጣ ኃይል ሆኖ ብዙ አንጃዎቹን ብዙ ኃይሎችን አሰባስቦ አሁን Operation Resistance ወይንም ደግሞ የ deter ማድረግ እዛው የማስቀረት አላማ በሚል ጥቃት በነ አላሳድ መንግስት SAA በሚባለው በዋናው ጦር ላይ ጥቃት መሰንዘር ጀመረ። እንዲህ እንዲህ እያለ National Front for Liberation የሚባሉ ኃይሎች አሉ። አምስት ስድስት faction ኖች እንደው ከዛም በላይ ናቸው። በእርግጥ አብረው ተሰልፈው እየተዋጉ ያሉበትን ሁኔታ ተመለከትን። Then ምንድን ነው የሆነው? በ3 ቀን ውስጥ እነ አሌፖ እነ ኢድሊብ የሚባሉ እነ በዚህ ኤፍራጠስ ወንዝ በሚባለው አካባቢ ሁሉም ነገር ተቀያየረና እዛ ላይ ያለው ነገር ምን ሊያመጣ ይችላል የሚል ከተለያየ የሽብር ታሪክ ካላቸው ቡድኖች እየተገነጠሉ እየተገነጠሉ የመጡ ናቸው። At the same time ደግሞ ዛሬ ጦርነት ላይ ያሉ ከሆነ ኃይል አሁን ካነሳን ነው ከሀያት ታህሪር አልሻም ከሱ ደግሞ ተገንጥሎ የሆኑ faction ኖች የሆኑ ቡድኖች የራሳቸውን ጉልበት የራሳቸውን ኃይል ሊያጠናክሩ ይችላሉ። ያ ማለት ምንድነው? የማዕከላዊ መንግስቱ መዳከም ነው። ግን እንደዚህ አይነቱ ነገር ሲመጣ፣ እንዲህ አይነት ሁኔታ ሲኖር መካከለኛው ምስራቅ ዛሬ ምንድን ላይ ነው ያለው? የጋዛው ጦርነት ምን ላይ ደርሶ ነው? የሊባኖሱ የሄዝቦላና የእስራኤል ጦርነት ምን ላይ ደርሶ ነው? በኢራን በኩል ምን አይነት ፍላጎት አለ? ይሄ ጦርነት እንግዲህ ከዚህ በፊት የነበረው የጋዛውንም የሊባኖስ የሄዝቦላንም ጦርነት እኮ ቀጥታ በ proxy ም በለው በቀጥተኛ መንገድ በለው ከኢራን ጋር የተደረገ ጦርነት ነው። ስለዚህ የሆኑ የቤት ስራዎች ከተሰሩ በኋላ፣ የሆኑ አካሄዶች ከተሰሩ በኋላ ልንመጣበት እንችላለን። የሩሲያ ጦር አሁን እንግዲህ በዚህ በዩክሬን አካባቢ ባለው ነገር አቅሙ ተይዟል ተብሎ ይታሰባል። ሄዝቦላ በእስራኤል ጥቃት አማካኝነት ተዳክማለች ተብሎ ይታሰባል። ኢራን ደግሞ እነዚህ ኃይሎች እነ ሩሲያን የመሳሰሉ ኃይሎች ይዳከማሉ ወይንም ደግሞ ተዳክማለች ማለት ሳይሆን በየአካባቢው ኃይሏን አሰራጭታለችና concentration ታጣለች የሚል ግንዛቤ ባለው በሚመስል መልኩ እነዚህ አንጃ የሚባሉ because ከበሽር አላሳድ ጎን የበሽር አላሳድን ስልጣን ያዳኑት እንግዲህ እነ ፑቲን፣ እነ አያቶላዎቹ፣ እዛ አካባቢ የሚንቀሳቀሱ የሄዝቦላና የሄዝቦላ ክንፎች ናቸው። ስለዚህ ከዚህ አንጻር የተቃኘ እንደሆነ ምዕራቡ እውነት እዚህ ቦታ ላይ ሊገባ ይፈልጋል ወይ? የሚሳካበትን እድል ይፈጥራል ወይ? የማይሳካበት እድል ሰፊ ነው። ግን እንዳልከው ራሳቸው በሽር አላሳድ ፈለፈሉት። የራሳቸው by the way በራሳቸው በሚፈጥሩት ጥቃት በፈጸሙት አደገኛ ሁኔታ ነው ይሄ ሁሉ አንጃ የተፈለፈለው። ከተፈለፈለ በኋላም እንደ ማዕከላዊ መንግስት የራሳቸውን የቤት ስራ ሰርተው ዝም ማሰኘት ነበረባቸው። እንዲህ እንደ እያለ መጥቶ ቁጥሩ ለማወቅ አዳጋች የሆነ አንጃ ወይም faction ያስኬዳል። By the way ሄዝቦላን faction አትለውም አንልም ብለን አናውቅም። ይሄኛው ግን faction ነው፣ ተከፋይ ናቸው።
Faction ኖች ነው። እስማማለሁ። የአንድ ሀገር እንደ ሀገር more ሰላምና አለመረጋጋቱ በቆየ ቁጥር፣ በተራዘመ ቁጥር፣ የትጥቅ ትግል እንቅስቃሴው በተራዘመ ቁጥር የፈለገ የፈለገ ማዕከላዊው መንግስት ተረጋጋው ቢል ሊረጋጋ እንደማይችል ዋስትና ሊረጋጋ እንደማይችል ማሳያ ነች ሶሪያ። ተረዳኝ የምልህ ነገር አይደለ? 2017 ላይ እኮ የእርስ በርስ ጦርነቱ በተወሰነ መልኩ አገግመዋል።
2020 ላይ በጣም ሰላም ሆኗል።
2020 ላይ ሰላም ሆኗል። ግን እነዛ ቅድም እንዳልከው faction የምንላቸው የተለያዩ አንጃዎች ግን በምንድን ነው የሚፈልጉት? ገብቶሃል? Politically interest ኣቸው ምንድን ነው የሚለውን ነገር ተነጋግሮ ወይም ተመካክሮ ሶሪያ እንዴት ላስቀጥላት በሚለው አካሄድ ላይ አላሳድን አልተመለከትነውም። ያ ነው አሁን ውጤት ይዞ የመጣው። ምልም አንድ ነገር አለ። የዚህ ጦርነት ወይም ደግሞ የሶሪያ የእርስ በርስ ጦርነት፣ አሁን የእርስ በርስ ጦርነት ጅማሬ እንበለው አይደለ? እንደው ገና ይቀጥል አይቀጥል ስለሆነ ግን አስፈሪ ነው still። So የዚህኛውን አካሄድ ኢራን ምን ትላለች መሰለ?
የኢራን የውጭ ጉዳይ ሚኒስትር አባስ እሳቸው ቱርክ ሄደው ነበርና ከቱርክ አቻቸው ጋር ቆመው
አሌፖም ገብቶ ነበር I think።
አዎ፣ ጋዜጣዊ መግለጫው ላይ ያነሱት ሀሳብ ምንድን ነው? ከቱርክ ጋር ሆነው ያነሱት ሀሳብ ይሄ የአሁኑ እንቅስቃሴ በአሜሪካና በእስራኤል የሚደገፍ የሽብር እንቅስቃሴ ነው፣ ከጀርባው የነሱ ሴራ አለበት ብለው በግልጽ ተናገሩ። ከዛ እዛው አጠገባቸው የቆሙት የቱርክ የውጭ ጉዳይ ሚኒስትር ምን ብለው መለሱላቸው? ይህንን ጉዳይ ከውጭ ኃይሎች ጋር አገናኝቶ ማመልከት ስህተት ሊሆን ይችላል፣ mistake ሊሆን ይችላል እያሉ ሲናገሩ ነበር የቱርኩ። ይሄኛውን point ያነሳው ለምንድን ነው? የሶሪያን የአሁኑን ውጥረት በተመለከተ ሁለት perspective ኦች አሉ። አንደኛው የምዕራቡ ዓለም እንደተባለው ኢራን ማለት አሜሪካ፣ እስራኤል ምናምን የነሱ ሴራ ነው የሚለው። ሁለተኛው ነገር ደግሞ የለም የሶሪያ የውስጥ ፖለቲካ ችግር ውጤት ነው የሚለው። ሁለቱንም ነገሮች ነጣጥለህ አታያቸውም። አንደኛው ከሌለ አንደኛው የውስጥ አለመረጋጋት ካለ፣ የውስጥ ችግር ካለ፣ የውስጥ የታጠቀ ኃይል እንደ ልቡ አንጃዎቹ እንደ ልባቸው የሚንቀሳቀሱ ከሆነ ይህንን ነገር ለውጭ ኃይሎች መጠቀሚያ ለማድረግ ቱርክ ለምሳሌ እንደፈለገች በዛ አካባቢ ላይ Free Syrian Army የተባለ የሚጠራውን ጨምሮ የኩርዶችን እንቅስቃሴ የምትደበድብበት መንገድ አላት አይደለ? ኢራቅ ውስጥ ያለውንም ትደበድባለች። ምክንያቱም እነ PKK ለቱርክ ብሔራዊ ደህንነት ስጋት፣ እንዲያውም ከቀናት ወይ ከወራት በፊት እኮ የሽብር ጥቃት ተፈጽሞ ኢስታንቡል ውስጥ ታስታውሳለህ፣ ቱርክ ውስጥ እንዴት የኤርዶጋን መንግስት ተጠያቂነቱን ደግሞ ለማን ነው የሰጠው? ለፒኬኬዎች ነው፣ ለኩርድ ታጣቂዎች ነው ተጠያቂነቱን የሰጠው፣ እነሱ ናቸው። ስለዚህ የቱርክ መንግስት ወይም ቱርክ ወይም ኤርዶሃን ሶሪያን በተመለከተ ያለው አቋም ወይም መረዳት እዛ ውስጥ ያሉ የኩርዶች እንቅስቃሴ፣ የኩርድ ታጣቂዎች እንቅስቃሴ በአልአሳድ መንግስት ይደገፋል የሚል መረዳት አለው። ስለዚህ ድንበር ተሻጋሪ የሆነ ዘመቻ ፈጽሞ ኢራቅ ውስጥም ጥቃት ፈጽመዋል፣ ሶሪያ ውስጥም ጥቃት ፈጽመዋል። እዛው ግን favorable condition ስላለ ነው አሁን የውጮች ኃይል የመጣው። ተነጣጥለው ሊታዩ አይገባም።
ጦር አለ ሲጀመር እኮ ሰሜናዊ ሶሪያ ላይ ቱርክ
ያስገባችው ባለፈው ከእርስ በርስ ጦርነቱ ሲቋጭም ጀምሮ። እና ቱርኮች በዚህ ደረጃ አሉ ካልን የት ነው የሚሄደው ይሄ ጉዳይ? ለምንድን ነው why it matters ብላ አታስብም? ለምንድን ነው እኛ ለምሳሌ የምናወራው ስለ ሶሪያ? ዓለም ላይ የሆነ ቀለል አድርገን የምናልፈው ነገር ነው ወይ የሚለውን ነገር ዝም ብለህ ስታስበው እናስታውሳለን። ከጥቂት ወራት ወይ ዓመታት በፊት የሶሪያ እርስ በርስ ጦርነት climax ላይ በነበረበት ጊዜ የሶሪያ ስደተኞች በመዲናችን አዲስ አበባ፣ በሌሎችም የክልል ከተሞች ስናያቸው ነበር አይደል? ሶሪያ የዓለማችን the largest የ refugee crisis፣ በቃ ትልቁ የስደተኛ crisis ያለባት፣ በቃ ሰቆቃ ወይም መከራ ያለባት ሀገር ነች። ወደ 14 ሚሊዮን የሶሪያ ስደተኞች ናቸው በዛ ጦርነት ተፈናቅለው የነበሩት።
ግማሽ ሚሊዮን ህዝብ አስጨርሰው እኮ ነው አሁን።
Imagine 14 ሚሊዮን ሰው ተፈናቅሎ እንግዲህ ዓለም ላይ እዚህ even መዲናችን አዲስ አበባ ላይ የምናስታውሰው ዛሬም ድረስ አሉ I think አይደል? ስለዚህ አሁን የሶሪያ እርስ በርስ ጦርነት ተጀመረ ማለት ወይም እያገረሸ ነው ማለት በሌላ ቋንቋ more refugee ማለት ነው። ስለዚህ ገብቶሃል፣ impact ኡ እዚህ ድረስ ይመጣል የሚለውን ነገር ማንሳት ስለፈለግኩ ነው። ሁለተኛው ነገር የ foreign ኦች involvement ያለባት ሀገር ነች። ቅድም ልናነሳው እንደሞከርነው የውጮቹ ጣልቃ ገብነት በደንብ ያለባት ሀገር ነች። ከቱርክ ጀምር ኢራን፣ ሩሲያ፣ አሜሪካ 900 ወታደሮች አሉ። ከዛ እስራኤል የአየር ላይ ጥቃቷን እየሰነዘረች ነው። ትላንትና ነው ከትላንት በስቲያ እኮ የደማስቆ ላይ የአየር ላይ ጥቃት ሰንዝራለች።
ትናንት
አይደል? Imagine እንግዲህ ይሄ ሁሉ interest ያለባት ሀገር ነች ሶሪያ። ስለዚህ ይሄ ሁሉ interest ያለባት ሀገር ከሆነች ምን ያክል የስበት ማዕከል ልትሆን እንደምትችልና በቀጥታ የሚሆን በተዘዋዋሪ እንዴት የዓለም አቀፍ የ geopolitical አሰላለፍን define ልታደርግ እንደምትችል ነው የሚያመላክት። ሶስተኛው ነገር ደግሞ ይሄም እኛን በቀጥታ የሚመለከት ነው። በአንድ አጋጣሚ ላይ በጣም የምንወዳቸው ወንድሞቻችን ኢትዮጵያውያን በዳይሽ አይኤስአይኤስ ሰለባ የሆኑበት ታሪክ እናስታውሳለን። ከጥቂት ዓመታት በፊት አይደለ? ይሄ ዳይሽ አይኤስአይኤስ የሚባለው caliphate ኡን መስርቶ የነበረው ሶሪያ ውስጥ ነው። ስለዚህ የሶሪያ እርስ በርስ በነበረበት ሰዓት ላይ ማለት ነው። ስለዚህ የሶሪያ እርስ በርስ አሁን ድጋሜ መጣ ማለት በሌላ ቋንቋ what if ወይም እንደ ዳይሽ አይኤስአይኤስ የመሰለ በጣም ሰቅጣጭ ቡድን ድጋሚ ሊያንሰራራ የሚችልበት ሁኔታ ላይፈጠር ይችላል ወይ ከዚህ በፊት ከነበረው ልምድ አንጻር? ስለዚህ እነዚህ ሶስቱ መሰረታዊ ምክንያቶች ናቸው ጉዳዩ matter የሚያደርግበት ለዓለም ፖለቲካ። ከዛ አንጻር አሁን ሁለት ነገሮችን ልንገር። ለምሳሌ ቅድም የጀመርኩትን የአሜሪካና ኢራን አሜሪካና እስራኤል የአላሳድን መንግስት ስለማይፈልጉ ሩሲያን ጦሯን ወደዚህ ለመሳብ፣ ኢራንም ተዳክመዋል፣ ሂዝቦላህም ተዳክመዋል። ስለዚህ the right time ነው ብሎ አስበዋል። አላሳድን ለመጣል ጥረት እያደረጉ ነው የሚለው ሀሳብ አለ። በዚህ ሀሳብ ዙሪያ ላይ አንድ የሚያጠናክረው ነገር ምንድን ነው? ከዚህ ቀደም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም ላይ regime change ወይም ደግሞ የአገዛዝ ለውጥ መምጣት አለበት ብለው እንቅስቃሴ ያደረጉባቸው ሀገራት አሉ፣ ከአሜሪካ ጋር በመተባበር። ኢራቅ ውስጥ ከዚህ በፊት አውርተናል አይደል? የኢራቅ የሳዳም ሁሴን አስተዳደር ወይም መንግስት በጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃ I mean like ተመልካቾች የኛውን ታሪክ እንደው ገብተው በራሳቸው ምን የእሳቸው ማለት የጎትጓችነት የዲፕሎማሲ አቅማቸውንም ነው የምታደንቀው። በዚህ ደረጃ የአሜሪካን የውጭ ግንኙነት ፖሊሲ እንዲህ shift አድርገው እንዴት እንዳዘመቱ ኢራቅ ላይ የምናስታውሰው ነው። አላሳድ ሂዷል። ሊቢያም list ውስጥ ነበረች፣ ሙአመር ጋዳፊ ሄዷል። ሶማሊያ፣ የእኛ ጎረቤት ሀገር ሶማሊያ list ውስጥ ነበረች። ይሄ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የእሳቸው መጽሐፍ አላቸው በነገር ላይ 1994 ወይ 95 ላይ የተጻፈ፣ ርዕሱን ረሳሁትና summary ውን እያነበብኩት ነበረ። እና ከዘረዘሯቸው ሀገራት፣ regime change ብሎ ከዘረዘሯቸው ሀገራት ጎረቤት ሀገር ሶማሊያ ላይ በ1990ዎቹ እንደምታስታውሰው አሜሪካ ወታደሮች ጭምር ገብተው ነበረ። ከዛ ሶማሊያ አሁን ያለችበት እንዴት destabilized የሆነች ሀገር እንደሆነች ተመልከት። ሶሪያ ነበረች ሌላኛዋ። በተለይ ከኢራቅ ቀጥሎ የ regime change መምጣት አለበት ተብሎ ሲታሰብባት የነበረችው ሀገር ሶሪያ ነች። አሁን ሶሪያ ተሞክሯል። ያኔ በእርስ በርስ ጦርነቱ ወቅት እነ ዳኢሽ በነበሩበት ወቅት አላሳድን እንዴት አድርገው ሊያብረከርኩት እንደሞከሩ፣ ኢራንና ሩሲያ ባይኖሩ ይሄኔ አላሳድ የለም ነበር። ቅድም እንዳልኩ በጣም ጥረት አድርገዋል። ስለዚህ አልተሳካላቸውም። አሁን ግን the right time ነው። The right time ነው ማለት አንደኛ በመጀመሪያው ጦርነት ጊዜ አላሳድን save ያደረገው የሩሲያ መንግስት ወይም የሩሲያ እርዳታ እንዳሁኑ አይደለም አይደለ? ጦርነት የለበትም። በዩክሬን አልተያዘም የራሽያ መንግስት ወይም ቭላዲሚር ፑቲን። የኢራን መንግስት ደግሞ በነ ሂዝቦላህ በነ ምናምን በኩል ሲያደርግ የነበረው እንቅስቃሴ ነበር አይደለ? ሂዝቦላህ ሆነም ቀረም ቅድም አንተ እያነሳ እንደነበረው ተዳክሟል። እንደ በፊቱ ጠንካራ አለ አይደለ የምትለው ነገር ላይ አይደለም ያለው። ድጋሚ መደራጀት ፋታ ማግኘትም ሀሳብ አለው። ስምምነቱም የተቀበለው ለዛ ነው ይባላል። ስለዚህ ሂዝቦላህ እንደ ከዚህ ቀደም እንደነበረው ሌላው ቢቀር እንደው አልደከመም፣ የሆነ እንደው ተሳሳትን ቢባል እንኳን፣ አልደከመም ብንል እንኳን ሌላ ግን የጦር ግንባር አለው።
ሄዶ አይዋጋም። ልክ ነው።
አዎ፣ በቃ even እኮ አሁን ምን ተባለ መሰለ፣ ሂዝቦላህ ወደ ሶሪያ ሊሄድ ሲል ነው እንዲያውም እስራኤል ማጥቃት የጀመረችው ተመልሶ እንዲመጣ፣ ከዛ ተኮሰ። ገብቷል። እዛው ባለበት ቦታ ላይ ነጥላ። ስለዚህ የኢራን መንግስትም እንደምታውቀው ነው። አሁን ዓለም አቀፍ ከዚህ ከኒውክሌር ቦምብ ጋር በተያያዘ ጫና ውስጥ አለ። ጫና ውስጥ የሚገኝ መንግስት ነው። ኒውክሌር ቦምብ ልስራ አልስራ እያለ እና ይፈልጉታል ደግሞ እነ እንትና እነ ኔታንያሁ። ስለዚህ አላሳድ አሁን ሶስት የጦር ግንባር ነው ያለባቸው በሌላ ቋንቋ ማለት ነው። የመጀመሪያው የጦር ግንባር በቱርክ በኩርዶቹ በኩል የሚደገፉት ኃይሎች የሚያከናውኑባቸው ናቸው። ሌላኛው በቱርክ የማይደገፉ ግን ደግሞ rebels የሚባሉቱ አላሳድ መወገድ አለበት የሚል አቋም የሚያንጸባርቁ ናቸው። ሶስተኛዎቹ ደግሞ የእስራኤል የአየር ላይ ጥቃት ነው። እንደ ደማስቆ እየተመቱ ነው። ስለዚህ በስንቱ አቅጣጫ ነው የሚገጥመው እንግዲህ የተዳከመበትን። በዚህ ሁኔታ ላይ ሩሲያ ወታደሮቿ እንደ ቀድሞ ትልካለች። እርግጥ ነው የአየር ላይ ጥቃት የተፈጸመ ነው። እነ ስፑትኒክ እሱን እየነገሩ ነው። አምስት የማዘዣ ጣቢያዎች ተመቱ ምናምን የሚል ዘገባዎችን እያዩ ነው። እኔም ዜናዎችን ሰርቻለሁኝ። ግን still የነዚህ ቡድኖች እንቅስቃሴ ትላንትና ማታ እስከማውቀው መረጃ ድረስ ከኤሊፖ አልፎ ወደ ሀማ ደርሰዋል። That means የእንትና የነ ኔታንያሁ የአየር ላይ ጥቃት somehow ማለት የነ ፑቲን ወይም የነ ለምን ብትል አሁን ትኩረታቸው ዩክሬን ላይ ነው። እነሱ ከራሳቸው አልፈው ድጋሜ ደግሞ ግን ይሄ ማለት በዚህ ሁኔታ ይቀጥላል ማለት አይደለም። እመለስበታለሁ በኋላ፣ ያለውን ነባራዊ ሁኔታ እየነገርኩ ነው። ኢራኖችም ስለዚህ ትክክለኛ condition የመሰላቸው የሚመስለኝ እንግዲህ ይሄኛውን ነገር በቀጥታ የሚሆን በተዘዋዋሪ ጀመሩት ከተባለ ትክክለኛው ሰዓት የመሰላቸው የበሽር አልአሳድ አጋር የሚባሉት ሁሉ በየራሳቸው ጉዳይ ተወጥረዋል።
ትክክል ነው።
ስለዚህ አላሳድን ለመጣል ከዚህ በላይ ለነ ኔታንያሁ እቅድ regime change አገዛዝ ለውጥ ለሚለው ከዚህ በላይ የበለጠ ምን አይነት ትክክለኛ ሰዓት ይገኛል? I think that's why time ኡ አሁን እየመጣ ያለው ብዬ የማስበው።
አዎ፣ ይሄ እነዚህ አንጃዎች፣ እነዚህ faction ኖች ቅድም ያነሳናቸው እነሱ እንደ ከመሬት ተነስተው ይሄን የዛሬ 4 ዓመት እንደ stabilized የሆነች ነው ወይም ደግሞ የተረጋጋች ያለች ሀገር ናት በተባለችው ሶሪያ ላይ ከመሬት ተነስተው ጦርነት ውስጥ የሚገቡ ብሎ ማሰብ እንደው ይሄ በጣም ትንሽ ፖለቲካዊ ጅልነት ነው የሚሆነው። Because እነዚህ የምዕራቡ ዓለም አሁን ቅድም ባነሳቸው መንገዶች በተለያየ መንገድ መካከለኛው ምስራቅ የተዳከመበትን የፖለቲካውን አካሄድ ስትመለከተው በሩ ተከፍቶለታልና ምናልባት ሶሪያ ውስጥ መግባት አንድ ኃይል ብቻ አይደለም የምታገኘው፣ የበሽር አልአሳድ መንግስትን ብቻ አይደለም የምታገኘው። እዛ የኢራንን ኃይሎች ታገኛለህ። በኢራን የሚደገፉ እንደነ ካታይብ ሄዝቦላ፣ ሄዝቦላ የመሳሰሉ ኃይሎችን ታገኛቸዋለህና እዛ ሜዳ ላይ የምታገኛቸው ሁሉንም ሰብስበህ በመካከለኛው ምስራቅ የምዕራቡ ዓለም ጠላት ወይንም ደግሞ በምዕራቡ ዓለም የተጠሉ እንደው anti ተደርገው የሚታሰቡ ኃይሎችን አንድ ሜዳ ላይ እንደማግኘት፣ የሆነ ሜዳ ላይ እንደማግኘት እዛ ላይ ጦርነት ማድረግ ነገሮችን ለመጨረስ እድል ይፈጥራል ብለው ያሰቡ ነው የሚመስለው። Because እዛ ላይ አሁን የሊባኖስን ሄዝቦላ ስታነሳ ቅድም ባነሳቸው መንገዶች ቢሄድም ባይሄድም የሚሄዱ ነገር ግን እርግጥ ነው ከሄደ በኋላ የምታገኘው እስራኤል እዛ ደቡባዊ ሊባኖስ ላይ ጦርነት ውስጥ መግባት የለባትም በአሜሪካ ፈቃድ፣ በአሜሪካ ልክ። እንደውም እዚህ እኮ የሰብአዊ መብት ጣሽ እንደዚህ ሆንሽ ምናምን ትባላለች። እዛ ግን አሜሪካ ራሷ የምገባበት ጦርነት ስለሆነ፣ እየገባችበት ያለው ጦርነት ስለሆነ እድሉን አገኘች። በጎላን ተራሮች እያለፈች የፈለገችውን ማድረግ ትችላለች። ስለዚህ ሩሲያ የምትባለው ኃይል ደግሞ በምስራቅ አውሮፓ ባለፈው እንዳልነው በትክክል ጡንቻዋን እያሳየች ያለች ሀገር፣ እነ ዘለንስኪ ግዛቶቻችን አሳልፈን ሰተንም ቢሆን እየተደራደርን እንጠብቅ እስከ ማለት ሀሳብ የደረሱበትን ወታደራዊ አቅም ስለፈጠረች እሷን በትኖ እዚህ ማምጣት አንድ አላማው ሊሆን ይችላል። ከዛ ውጭ ደግሞ እንዳልከው ቅድም ሩሲያ ልክ እንደ 2015 እና ከዛም በኋላ እንዳለው ጊዜ ሙሉ በሙሉ ለሶሪያ ለበሽር አልአሳድ መንግስት ወታደራዊ ድጋፍ ላታደርግ ትችላለች። እዛም ትልቅ የቤት ስራ እዛም የገጠመችው እንደው በግልጽ ባይነገርም ከኔቶ ጋር እሱ ስላለ ያን ያህል ድጋፍ ላይኖር ይችላል። የሄዝቦላ እስራኤል ጋር የገባበት ነገር አለ። ኢራንም በአንድም በሌላም ለሩሲያም ድጋፍ ታደርጋለች፣ ለነ ሄዝቦላ ድጋፍ ታደርጋለች፣ እስራኤል ጋር ቀጥታ ተፋጣለች። እነዚህ ነገሮች ስላሉ የተበተነ አይነት ነገር አለው። በዚህኛው ወይንም ደግሞ በተለምዶ ምስራቅ በምንለው ጎራ፣ በነ ሩሲያ ጎራ ውስጥ አለ ተብሎ የሚታሰበው ኃይል በአንድም በሌላም መንገድ የቤት ስራ በዝቶበታል። ያ ማለት ግን ምዕራቡም፣ አሜሪካ የምትመራውም ምዕራቡ ዓለምም ስራ የለበትም ማለት አይደለም። ከሀገር ውስጥ ከቤታቸው ጉዳይ ጀምሮ እስከ ቻይና የምታህል power ኤዥያ ፓሲፊክ ላይ ተደቅና ሁሌ ዛቻ፣ ማስፈራሪያ በጦር ልምምድ እንትን ትልባቸዋለች እና ያን ስትመለከት እነሱም ችግር የለባቸውም ማለት ባይሆንም በትክክል ግን መሬት ላይ ያለው ነገር አሁን መካከለኛው ምስራቅ ይሄ ስለሆነ ይሄን የምናነሳው እነዚህ faction ኖች እድል አግኝተው ጥቃት ፈጽመው በሽር አልአሳድን ይቀይራሉ ማለት የማይቀይሩበት በጣም በርካታ ሚሊዮን ምክንያቶች ማንሳት ይቻላል። ግን ማለት ሳይሆን ነገር ግን የምዕራቡ ዓለም intention ሊሆን የሚችለው እነዚህን ነገሮች calculation ወይም ሂሳብ የሰራ ነው። ከዛስ ጋዛ አልን፣ ሊባኖስ አልን፣ ሶሪያ አልን፣ መጨረሻ ላይ ምንድን ነው የሚሆነው? ኢራን ውስጥ የመግባት ነገር ሊሆን ይችላል። እነዚህን ሁሉ ግንዛቤ ውስጥ ያስገባ የ faction ኖች እንቅስቃሴ፣ በእርግጥ በ faction ኖች ውስጥ ያለው ነገር የተለያየ ነው። ቅድም እንዳነሳውልህ አሜሪካ የምትደግፈው የሶሪያ Democratic Force የሚባለው ከ YPG የሚሉት የ PKK ከ PKK ጋር አብሮ የሚሰራ ወይም PKK ይሉታል፣ ከሱ ጋር አብሮ የሚሰራ ነው ተብሎ የሚሰራ ወይም SDF የ Syrian Democratic Force የሚባለውን ኃይል ሩሲያ አይኤስ ማነች አሜሪካ አይኤስን ያጠፋልኛል በሚል ታስታጥቀዋለች። አሁንም ትናንትም ሁሉ እገዛ በማድረግ ወደ ሰባት መንደሮች ተቆጣጥሬያለሁ ሲል ነበር። ይሄ SDF አሜሪካ የምትደግፈው፣ በትክክል ብር የምትሰጠው፣ ዶላር የምትሰጠው፣ የምታስታጥቀው፣ የአየር ላይ ምንድን ነው የጀት ድጋፍ ታደርግለታለች። እንደውም ከሶሪያ መንግስት በኩል የወጡ መረጃዎች አሜሪካ ድጋፍ አድርጋ ለዚህ ለ SDF ለሚባለው ኃይል እንደዚህ አይነት መንደሮችን በተለይም ይሄ ኤፍራተስ በምስራቃዊ ክፍል ወንዝ ምንድን ነው በኤፍራተስ ወንዝ ምስራቃዊ ክፍል ያለውን አካባቢ እነሱ SDF የያዙት በአሜሪካ አማካኝነት ነው ይላሉ። ይሄን ኃይል ቅድም እንደነገርኩ ረሲፕ ጣይብ ኤርዶጋን ከ PKK፣ ከ Kurdish Workers Party ወይንም ደግሞ ከኩርዶች ከ1984 ጀምሮ አይደለ እንደ ጠላት ፈርጀው ኩርዶች PKK የሚባለው ቱርክ ላይ ጥቃት የሚፈጽመው፣ እንደምታውቀው ያው አሸባሪ ነው ተብሎ የሚጠራው፣ ከሱ ጋር ግንኙነት አለው በሚል አሜሪካ የምትደግፈውን ኃይል ራሳቸው ኤርዶሃን ይወጋሉ።
ገብተዋል። አሁን አላሳድን አንድ ላይ እየወጋ ደግሞ at the same time በሌላ ደግሞ ተከፍለ ሌላ ሌላ faction ትደግፋለህ። እንዲህ እንዲህ አይነት ነገር
ሶሪያን የተለየ የሚያደርጋት እሱ ነው።
በቃ ይሄ real የእርስ በርስ ጦርነት የምትለው አይነት ነገር ነውና ይሄን ሁሉ ግምት ውስጥ አስገብተው የመጡ ይመስላል። ይቀጥላል አይቀጥልም? በጣም በርካታ ምክንያቶች የማይቀጥልበት ወይንም ደግሞ የማይሳካባቸው ምክንያቶች አሉ። አንደኛው ከእነዚህ በአሜሪካ ብቻዋን የምትቀጠቅጣቸው፣ እንደፈለገች ሩሲያ እንኳን ጣልቃ የማትገባባቸው እነ ካታይብ ሄዝቦላ የመሳሰሉ በኢራቅ የሚንቀሳቀሱ ኃይሎች፣ በጣም በርካታ Islamic Resistance የሚባሉ ኃይሎች ከኢራን ጋር፣ ኢራን ከለላ ሆናቸዋለች። በእርግጥ ሩሲያ ግን ጣልቃ ያልገባችበት እስካሁን ይሄን ለምን ታደርጊያለሽ ልክ ኢራን ስትነካ እንደምትለው አይነት ሳይሆን በዝምታ የምታልፋቸው ቡድኖች፣ ኃይሎች እነሱ አሁን በትክክል ትልቁን umbrella፣ ትልቁን ግዙፉን ከለላ ሊያገኙ ይችላሉ። ከዚህ በፊት እንግዲህ እንደ ሀገር፣ እንደ አንድ ብርቱ ሀገር ልትደግፋቸው የምትችለው ኢራንና ኢራን ብቻ ነች፣ እሷ ጋር ነበር። አሁን ግን ደግሞ በሶሪያ ጉዳይ ላይ የነ ሩሲያን ድጋፍም ሊያገኙ ይችላሉ። ስለዚህ የጦር መሳሪያ ሊታጠቁ ይችላሉ። በሌላ በኩል ተጠናክረው ሊመጡ ይችላሉ። ምንድን ነው፣ ባለፈው ካታይብ ሄዝቦላን ጨምሮ የኢራንን የሚደግፉ ኃይሎች ከኢራቅ ወደ ሶሪያ ገብተዋል። ሶሪያ የገቡት ምንድን ነው? በሽር አልአሳድ ጎን ሆኖ ለመዋጋት ነው። ከዛ በፊት እነዚህ ኃይሎች በሩሲያ አይደገፉም ነበር። ሶሪያ ሲገቡስ፣ አሁን በሽር አልአሳድ ለማዳን ከገቡስ አብረው ከበሽር አልአሳድ ጎን ይቆማሉ የሩሲያ ኃይሎችና እነዚህ የተለያዩ ኃይሎች ወይንም ደግሞ ቡድኖች ልትላቸው ትችላለህ። ካታይብ ሄዝቦላ እንደው ትክክለኛ ምሳሌ ስለሆነ ነው። እነሱ ሶሪያ ውስጥ ከገቡ ነገ ከነገ ወዲያ ምንድን ነው አብረው ይሰለፋሉ። ስለዚህ የማይደገፉ ኃይሎች ትልልቅ ሀገራትን ድጋፍ ለማግኘት እድል ይፈጠርላቸዋል ነው። Faction ኖቹ በራሳቸው ይቆማሉ አይቆሙም፣ ይቀጥላሉ አይቀጥሉም፣ ሌላ ነገር ሆኖ ከዛ የበሽር አልአሳድ መንግስት እንግዲህ ከአሜሪካ ጋር ያለው ሰጥ አገባ ይታወቃል። በአሸባሪነት ይፈርጁታል። አገሪቷንም የማዕቀብ ናዳ አውርደውባታል ምናምን። ግን በሽር አልአሳድ ደግሞ ከዚህ በፊት እንደነበረው survive ያደርጋሉ አያደርጉም፣ አሜሪካ እና እነ ብሪታንያ፣ ጀርመን ምናምን የመሳሰሉ ሀገራት ለአልአሳድ ያላቸው አመለካከት ይታወቃል። Then አሁን በትክክል እዚህ ጦርነት ውስጥ ላይገቡ የሚችሉበት ብዙ ምክንያቶች ቢኖሩም ግን አሁን ቅድም ባነሳናቸው ምክንያቶች እዚህም እዛም መወጣጠሮች ስላሉ ፕሬዚዳንት ቭላዲሚር ፑቲን አቅም ላያሳዩ ይችላል ተብሎ ይታሰባል። እንደምታስታውሰው አንድ በጣም የሆነች moment ነበረች፣ ልክ ኒጀር ላይ እንደሆነው የአሜሪካ ጦር ያለበት ካምፕ ላይ የሩሲያ ጦር ወዲያውኑ ነው አይደል የገባው፣ ጥሶ እዛው አካባቢ አንዣበቡ፣ ከዛ ወጡ። ልክ እንትን ሶሪያ ውስጥም እንደዛ ነበር ያደረጉት 2017 18 አሮ ነው። የአሜሪካ ጦር ሲገባ እነሱ እየወጡ፣ የአሜሪካ ጦር ሲወጣ የሩሲያ ጦር እየገባ ነበርና በደንብ ያውቋቸዋል። በዛ ላይ ላቲኪያ የምትባለው አካባቢ ላይ strong የሆነ military አላቸው ፕሬዚዳንት ቭላዲሚር ፑቲን ከሌላው የመካከለኛው ምስራቅ በተለየ የሶሪያ ነገር ከዚህ አንጻር ልታዩ ትችላለህ። ቅድም ባነሳሁልህ ቱርክ ደግሞ እንዳለ የቱርክን የሀገራዊ ስሪት፣ የፕሬዚዳንት ረሲፕ ጣይብ ኤርዶጋን የፖለቲካ አቋም አረብ ምናምን መካከለኛው ምስራቅ እንደዛ አይነት እንዳለ ሆኖ ከዚህ ከፒኬኬ ጋር በተገናኘ ከተለያዩ ኃይሎች ጋር፣ እንደውም ከኔቶ ኃይሎች ጋር የሚጣሉበት ምክንያት አንዱ ይሄ ነውና ረሲፕ ጣይብ ኤርዶጋንስ እስከምን ድረስ ነው ሊዘልቁ የሚችሉት? ፕሬዚዳንት ቭላዲሚር ፑቲንን አስታርቁኝ ወይንም ደግሞ አስታርቁኝ እንትን እንዳይሆን እንደራደር የሚል ሀሳብ አንስተው ነበረ ረሲፕ ጣይብ ኤርዶጋን። አላሳድ ምንድን ነው ግን ከሰሜናዊ ሶሪያ ጦራቸው ገብቷልና ያ ካልወጣ ሉዓላዊነታችን እስካልተከበረ ድረስ ድርድር የሚባል ነገር የለም የሚል ነገር አመጡ። ትልቁና ይሄ ነገር የማይሳካበት ትልቁ ምክንያት ደግሞ ፕሬዚዳንት አዲሱ ተመራጭ ዶናልድ ትራምፕ ሲመጡ ምንድን ነው የሚያደርጉት? እንደው የፕሬዚዳንት ባይደንን የቤት ስራ ተሸክመው የሚሄዱ አይደሉም። አንደኛ ሁለቱም በአመለካከት ባይደንና ትራምፕ የተለያዩ በመሆናቸው የመሸከም እድል የላቸውም። ይሄን ያልኩ ምንድን ነው፣ የሮበርት ኤፍ ኬኔዲ ጁኒየር የሚባለው በጣም በ campaign ጊዜ የነ ኬኔዲ family ማለት ነው አጋራቸው ነበረ። የፕሬዚዳንት ዶናልድ ትራምፕ በጣም የቅርብ ሰው ናቸው እና ምንድን ነው ካርልሰን የሚባለው ፑቲንን ከዚህ በፊት ጠይቋቸው ነበረ። እሱ ሰውዬ ሲጠይቃቸው ትራምፕን ምን ይመስለውታል የሶሪያ ጉዳይ ብለው ሲጠይቃቸው ካርልሰን ምንድን ነው ያሉት? ትራምፕ የሆነች ቁራጭ ወረቀት አነሱና ካርታ ሰሩ። እኔ በታሪኬ ማንም አሜሪካዊ በእንዲህ እንዲህ ጭሮ መካከለኛው ምስራቅን ቁጭ ያደረገ ሰው አይቼ አላቅም ይላል ጁኒየር። Then ምንድነው ያደረጉት? ከዛ ካርታዎቹን ከሰሩ በኋላ እያንዳንዷን ሀገራት በብጣቂ ወረቀት ነገር የሶሪያና ቱርክ ድንበር ላይ focus አድርገዋል። ከዛ ሶሪያና ቱርክ ላይ 500 ወታደር ነው የሚሉት ትራምፕ፣ 900 ነው እንግዲህ ፔንታገን የሚለው አሉ። ከዚህ በፊት ስንት ነበረ? የትራምፕ ወሬ በእርግጥ መጣራት አለበት። 750 ሺህ ቱርክ ውስጥ፣ 250 ሺህ ሶሪያ ውስጥ ነበረን። እውነት ላይሆን ይችላል፣ ሀሳባቸው ነው። ግን አሁን ያለን 500 ነው። ስለዚህ ጦራችን ከሶሪያ መውጣት አለበት የሚል የማወዳደሪያ፣ ቁጥራቸው ልክ ይሁን አይሁን ሳይሆን ጉዳዩ ማወዳደሪያ ማንሳታቸው ጦሩ ከሶሪያ መውጣት አለበት የሚል ዓላማ አላቸው። ስለዚህ January 20 ዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም ሲመጡ ምንድን ነው የሚሆነው? የሶሪያ ጉዳይ ሌላ መልክ ይኖረዋል። ምናልባት ከዚህ አንጻር ላይሳካ ይችላል የሚል እምነት አለ።
እስማማለሁ። ላይሳካ የሚችልባቸው ምክንያቶች አሉ። At same time ደግሞ ሊሳካ የሚችልባቸው ምክንያቶች ምንድን ናቸው የሚለውን ነገር ካየን ነው፣ እኔ ምን አይነት አተያይ አለ መሰለም፣ 2017 18 ላይ የሶሪያ እርስ በርስ ጦርነት ሲቆም ከማንም በላይ፣ ከነ ሂዝቦላ presence በላይ፣ ከሌሎቹም ከታጣቂዎቹ ከነ ካታይብ ሂዝቦላም ያኔ ከነበሩ አላቅም እነ Islamic Resistance፣ በዋናነት እነ ሂዝቦላ ከነሱ ወታደራዊ አቅም በላይ ዋነኛው የአልአሳድ መንግስትን ያጸናው የፑቲን የሩሲያና የኢራን እርዳታ ነው፣ ድጋፍ ነው። አሁን ላይ ያንን ድጋፍ ወይም ያንን እርዳታ በምን ያክል መጠን ልንመለከተው እንችላለን የሚለውን ጥያቄ ዝም ብሎ ማሰብ ይፈልጋል። So በሽር አልአሳድ መንግስትን ከስልጣናቸው የሚነሱ ከሆነ ወይም የሚያወርዷቸው ከሆነ፣ ቅድም ላይነሱ የሚችልባቸው በርካታ ምክንያቶች አሉ። የሚነሱ ከሆነ ወይም የሚያወርዷቸው ከሆነ ግን የሚወርዱት በምን ምክንያት ነው? የሩሲያንና የኢራንን ድጋፍ በበቂ መልኩ ባለማግኘታቸው ነው። ምክንያቱም ለሂዝቦላህም non-state actor ነው። At end of the day non-state actor ነው። ካታይብ ሂዝቦላህም በላቸው ሌሎችም አልአሳድ የሚደግፉ ታጣቂ ኃይሎች ቢኖሩም እንኳን ሶሪያ የምትባለው ሀገር ግን ለሩሲያና ለኢራን የምትሰጠውን ስትራቴጂካዊ ጠቀሜታ ለሌላ ለማንም ሀገር አትሰጥም። Not for America፣ not for Israel፣ not for any country። በቃ ለሩሲያና ለኢራን የምትሰጠውን። ኢራንን እንደምታውቀው በእስራኤልና በእንትና መካከል እኮ ያለች ምድር ነች። በኢራንና በእስራኤል መካከል ሌሎች እነ ሊባኖስ መኖራቸው እንዳለ ሆነው ግን በሶሪያ የምትባል መሀል ላይ ነች ያለችው። ለምሳሌ የቤንያሚን ኔታንያሁ አስተዳደር እንዳሰበው የአልአሳድ መንግስትን ለምሳሌ በ regime change በሚለው ወይም የአገዛዝ ለውጥ በሚለው አካሄድ መቀየር ቢችል እና ማዕከላዊ መንግስቱን የሚቆጣጠር ወይም ከነሱ ፍላጎት ጋር የተስማማ፣ ምን ማለት ነው? ከ1950ዎቹ እስከ 1979 ድረስ ኢራን ውስጥ እንደነበረው አይነት ከምዕራቡ ዓለም ጋር የተስማማ መንግስት አልነበር የነበረው። እንደዛ አይነት መንግስት እንትን ውስጥ ሶሪያ ውስጥ ቢመጣ አንድ በዛ አካባቢ ላይ ያለ በኢራን የሚደገፍ Axis of Resistance የሚባል ድምጥማጡ ይጠፋል። ሁለተኛ ወደ ኢራን እንደፈለጉ ለመግባት ለመውጣት እድልን ይፈጥርላቸዋል።
ጎላን ተራሮች ሙሉ የሚመርጡት መንግስት ፈርሞ ይሰጣቸዋል።
ስለዚህ ይህንን አይነት ስትራቴጂካዊ ጥቅም አለው ለነ እስራኤል። ለነ ኢራን ደግሞ ከእንደዚህ አይነቱ ስጋት ነው የምታድናቸው። That's why ከማንም በላይ ቀድመው የምናደርገውን ፔዜሽኪያን ተናገሩ እኮ፣ ባለን በሌለን አቅም ሁሉ ነው እንደግፋለን ያሉት እነ ኢራኖች ማለት ነው።
አዎ፣ አሌፖ ውስጥ ያለው ቆንስላ ጽሕፈት ቤታቸው እኮ ወዲያውኑ ነው የተመታው። Target ይደረጋሉ። By the way
አሌፖ ላይ ያለው የአልአሳድ ቤተ መንግስትም እኮ ገብተው ይዘውት ሲጎበኙት ቪዲዮን አይተዋል።
በጣም ግን ከተማው በጣም ancient ናቸው፣ እዛ አካባቢ ታሪካዊ ናቸው እና ያሳዝናሉ በጣም።
Yeah, so የኢራን በዚህ ደረጃ ስትራቴጂካዊ ከሆነች ለሩሲያ ደግሞ ቅድም ከዚህ በፊት ማንስተው እናውቃለን፣ የዓለም ላይ አሉኝ ከምትላቸው ወደቦች ሁሉ ሞቃታማ ወደብ ያለው መካከለኛው ምስራቅ እዚህ ሶሪያ ውስጥ ነው ያለው። የሩሲያ ያው ቅዝቃዜ አለ አይደል? አመቱን ሙሉ በዚህ በ አርክቲክ ነው አንታርክቲክ በዛ ብቻ ባላት በውቅያኖሱ ላይ አመቱን ሙሉ በረዶ ይኖራል። አንዳንዴ 6ቱን ወር በረዶ ነው፣ አንዳንዴ 3ቱን ወር በረዶ ነው። ስለዚህ የጦር መርከቦቿን ልጠግን፣ የጦር መርከቦቿን እንደፈለኩ ላንቀሳቀስ ስትል የት አምጥታ ነው የምትጠግነው? በተለይ በተለይ አሁን የክሪሚያ የሴባስቶፖል በደንብ ግንባታው ከመጠናቀቁ በፊት ምናምን ላቲኪያ እየመጣች ነበር። Still አሁንም የሴባስቶፖልም እያለ የክሪሚያው እያለ ላቲኪያ በመካከለኛው ምስራቅ presence ም ስለሚፈጥር እዚህ እየመጡ ነው፣ ሶሪያ ውስጥ እየመጡ ነው የሚጠግኑት።
አዎ፣ አንድ መረጃ እያየሁ ነበር። 21 time zone ላይ ያላት ሩሲያ በጣም ግዝፈቷ ማለት ነው። ከዛ 22ኛው የሰዓት አቆጣጠር ሶሪያ ነው ውስጥ ነው አላት።
Exactly this much በ22ኛው የሰዓት አቆጣጠር በቀላሉ በደንብ ገለጽክልን። በቃ ስለዚህ ይሄን ያክል ስትራቴጂካዊ የሆነች ሀገር ነች ሶሪያ። አሁን ጥያቄው ምንድን ነው?
እነ ሶሪያ ማለት እነ ፑቲን እነ አያቶላህ ይሄንን አይነት ስትራቴጂካዊ ጠቀሜታ ያላት ሶሪያን አሳልፈው ይሰጣሉ ወይ ነው። That's why ነገሩ ቀላል ሊሆን የማይችለው።
ከዩክሬን ለይተው አይዋጉም። ልክ ነው።
በቃ አሁን ይችን ምድር አሳልፈው ሰጠ ማለት እንትና ፑቲን በሌላ ቋንቋ በመካከለኛው ምስራቅ ያለውን presence አጣ ማለት ነው። በመካከለኛው ምስራቅ ላይ ብቻ ሳይሆን በመላው ዓለም ከሴባስቶፖል በቀር ወይ ክራይሚያ ላይ ካለው የሞቃታማ ወደብ በቀር ሌላ ምንም አይነት አማራጭ ወደብ የለውም። የጦር መርከቡን የሚያንቀሳቅስበት ይሄ ሞቃታማ ወደብ፣ warm port የሚሉት ማለት ነው። አመቱን ሙሉ ሙቀት ሆኖ የሚቀጥል ወደብ የለውም። ስለዚህ እንዴት ነው ይሄን አሳልፎ የሚሰጣቸው? I don't think so. That's why ቅድም እንዳልኩ የአላሳድ መንግስት ከወደቀ ሊወድቅ የሚችለው ሩሲያና ኢራን ከፈቀዱ ነው፣ ወይም ሩሲያና ኢራን አቅም አጣን ካሉ ነው። That's why እነዚህኞቹም አጋጣሚዋን ተጠቅመው በዚህ ሰዓት ላይ መጥተው አላሳድን እንዲህ በላይ በላይ እየወረዱበት ያሉት። ለምንድን ነው ተባሉ፣ ተጠየቁ። እንዲህ አሁን በዚህ ጦርነት መካከል፣ በመካከለኛው ምስራቅ የእስራኤልና የሐማስ ጦርነት እንዲህ ተጋግሞ ባለበት መካከል ለምንድን ነው እናንተ ቱርክ ውስጥ ሆነ ጋዜጣዊ መግለጫ ሲሰጡ ምን እንዳሉ ታውቃለህ? አይ፣ ሂዝቦላህ ከእንትና ጋር ከእስራኤል ጋር የተኩስ አቁም እስከሚያደርግ ነበር የምንጠብቀው። ለምን ሲባሉ ምክንያቱም የእስራኤልና የሂዝቦላህ ጦርነት ወይም የእስራኤልና የሐማስ ጦርነት ከኛ ጉዳይ ጋር እንዲገናኝ አንፈልግም። ስለዚህ ሂዝቦላህና እስራኤል የተኩስ አቁም እስከሚያደርጉ ነበር የምንጠብቀው። ማለት weak የሆነ logic አይደለ? Doesn't make ትርጉም አልሰጠኝም ለኔ።
Factions by the way ምን
Faction ኖች ናቸው። ከዛ ሲቀጥል ደግሞ ሂዝቦላህ ተኩስ አቁም እስከሚያደርግ ድረስ ስንጠብቅ ነበር ማለት በሌላ ቋንቋ እኮ ሂዝቦላህ በ2014 ገብቶ እንደተዋጋቸው ያውቃሉ። That means ሂዝቦላህ መጥቶ እስከሚዋጋን ድረስ ነበር ተኩስ አቁም ከእስራኤል ጋር ካደረገ obviously ይገባል ሶሪያ ውስጥ። ስለዚህ በሌላ ቋንቋ እና መጥቶ እስኪዋጋን ነበር የምንጠብቀው እንደማለት ነው የተናገሩት።
የልጆች ጨዋታ ነገር።
You see, ማን ከማን ጀርባ አለበት የሚለውን ነገርም ስትመለከተውና ስታጤነው እንትና ምን ይላሉ መሰለህ፣ በጣም ወዳቸው ፕሮፌሰር ጀፍሪ ሳክስ የሚባሉት የኮሎምቢያ ዩኒቨርሲቲ ፕሮፌሰር ናቸውና ይሄ ጉዳይ ይላሉ የቱርክ፣ የእስራኤልና የአሜሪካ ሴራ ነው፣ ወይም እነዚህ ሶስቱ ሀገራት ፍላጎታቸውን ለማስጠበቅ፣ ቱርክ ቅድም በደንብ አንስታታል፣ ምን አይነት ፍላጎት እንዳላት፣ እንዴት አድርጋ የአላሳድን መንግስት ለምን እንደማትፈልግ አይደለ። ስለዚህ እስራኤል ደግሞ ምን እንደምትፈልግ አንስተናል። አሜሪካም at the end of the day አሜሪካ ነች። ከዶናልድ ትራምፕ መምጣት ጋር ሊለወጡ ሊቀየሩ የሚችሉ ነገሮች ቢኖሩም ግን ዝም ብሎ ስታስበው ትራምፕ ትላንትና በትዊተር ገጻቸው ላይ፣ ማለት በትሩዝ በተባለው ገጻቸው ላይ ያስተላለፉትን መልእክት አይተዋል አይደል? ለሐማስ እስከ January 20 ድረስ እስራኤላውያንና አሜሪካውያን ታጋቾችን ካለቀቀ በመካከለኛው ምስራቅ ዓለም አይቶትም ሰምቶትም የማያቅ አይነት ወታደራዊ ዘመቻን ከፍታለሁ፣ እንዲያውም ገሃነብን አወርድበታለሁ ነው ያሉት ጠቅላይ ሚኒስትር ማለት ዶናልድ ትራምፕ። እንግዲህ እኚህ ሰውዬ ጦርነትን ያርቃሉ፣ ጦርነትን በሰላም ይቋጫሉ ብለን ስናወራላቸው የነበሩ ሰው ናቸው አይደል? ግን ሐማስ ቅድመ ሁኔታ አለው obviously አይደል? እንደዚህ አንድ ሁለት ብሎ የሚያስቀምጣቸው ያንን ቅድመ ሁኔታ ታሳቢ ባላደረገ መልኩ፣ ምክንያቱም ጦርነቱን አቆማለሁ ወይም ታጋቾች ይለቀቁ ሲባል okay ሐማስ ታጋቾችን ይልቀቅ፣ then እስራኤል ምን ታድርግ? እንደዛ አይደለም መሆን ያለበት። እየተዋጉ ነው። እንደዛ እኮ ነው መሆን ያለበት። ሐማስ ታጋቾችን ይልቀቅ ብለው ሲያዙ ትራምፕ then እስራኤል ምን ታድርግ? ጦርነቱን ታቁም ወይስ ምን ተኩስ አቁም ታድርግ? መሆን ነበረበት።
Military base ጋዛ ውስጥ እየተገነባ ነው። By the way አንድ መረጃ እያየሁ ነበር።
Imagine ምን ሊሆን እንደሚችል። ይሄኛውን ነጥብ ያነሳው ለምንድን ነው? ዶናልድ ትራምፕ ኢራን ላይ እንደምታስታውሰው በጣም maximum pressure ወይም ደግሞ ጠንካራ የሆነ ጫና መፍጠር የሚፈልግ ፖሊሲ ነበር የነበራቸው በመጀመሪያው 4 ዓመታት ወይም የስልጣን ዘመናቸው። ይሄ maximum pressure የመፍጠር ሀሳባቸው አሁን ላይ ተቀይሯል የሚል አመለካከት የለኝም። ተቀይሯል የሚል አመለካከት የማይኖረኝ ደግሞ ለምንድን ነው? ኢራን ዶናልድ ትራምፕ በመጀመሪያዎቹ የስልጣን ዘመን ጊዜ ለኒውክሊየር ጦር መሳሪያ ከቀረበችው ይልቅ አሁን ላይ እንዲያውም አንዳንዴ ምን ይባላል፣ የኒውክሊየሩን ጨብጠዋለች፣ በቃ አንዱን ጆሮ ጨብጠዋለች ይባላል። በቃ አንድ ቀን ይበቃታል እየተባለ አይደል? ኢራን የኒውክሊየር ጦር መሳሪያ ባለቤት ልሁን ብትል በቃ አንድ ቀን ይበቃኛል እያለች ነው ሀገሪቱ። ስለዚህ ኢራን የኒውክሊየር ጦር መሳሪያ ባለቤት ሆነች ማለት እስራኤል ቀይ መስመሯ ብቻ ሳይሆን በቃ የብሔራዊ ደህንነቷ ስጋት አድርጋ የምታነሳው ጉዳይ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁና ዶናልድ ትራምፕ ደግሞ ምን አይነት ግንኙነት እንዳላቸው፣ ምን አይነት አጋርነት እንዳላቸው፣ በትራምፕ የውጭ ግንኙነት ፖሊሲ ውስጥ እየተቀመጡ ያሉ ሰዎች፣ national adviser እንዲሆኑ ታሳቢ የሚደረጉ ሰዎች እያቀረቧቸው ያሉ ምክረ ሀሳቦች የመሳሰሉትን ነገር ስታይ ትራምፕን ተስፋ ማድረጋቸው ተስፋ ካደረግኳቸው በዩክሬንና በሩሲያ ጦርነት እየሆነ መጥቷል። This time በመካከለኛው ምስራቅ ያለውን ጦርነት እንዲያውም ነው የምልህ ከሐማስ ብቻ ሳይሆን፣ ሊባኖሱ ብቻ ሳይሆን እስከነ ሶሪያ ከዛም እስከነ ኢራን ድረስ የሚቀጥል አይነት ነገር አስፈሪ ነገር ይዘው እየመጡ እንዳለ ነው የሚሰማኝና የአሜሪካዎቹና የእስራኤሎቹ በዚህ ደረጃ የሚጠናከሩ ከሆነ ደግሞ ፑቲን በተለይ ከትራምፕ መምጣት ጋር ተያይዞ የዩክሬን ጦርነት በድርድር የመቋጨት እድል ከመጣ ደግሞ ፊቱን ሙሉ በሙሉ ወደ ሶሪያ የሚያዞር ከሆነ አስበው ሶሪያ ምን ያክል የስበት ማዕከል ሆና ልትቀጥል እንደምትችል። ስለዚህ እንዳልኩ ፑቲን ማለት አላሳድ ከተሸነፈ፣ ሊሸነፍም ላያሸንፍም ይችላል። ግን ከተሸነፈ የሚሸነፈው ወይም የሚወድቀው የፑቲንና የአያቶላዎቹ ድክመት ነው የሚሆነው። በነገር ላይ አንድ መረጃ ልንገርህና ፑቲን ለቀጣይ ዓመት ለጦርነት ዝግጁ ሆነዋል። የ2025 የጦር በጀታቸው ወደ 126 ቢሊዮን ዶላር በላይ ሆኗል። 126 ቢሊዮን ዶላር በላይ ሆኗል ማለት የበጀታቸውን የሩሲያን አጠቃላይ በጀት 32% ደርሷል። ለወታደራዊ በጀቱ ኔቶ ስንት percent ነው የሚለው? 2%።
2% እያንዳንዱ።
የሩሲያ እንግዲህ የአንዲት ሀገር ማለት ነው 32 ከመቶዋን ለ2025 የበጀቷን 32% ለጦርነት ወይም ማለት ለ military defense ላይ 126 ቢሊዮን ዶላር አወጣለሁ ብላለች። ምን ማለት ነው? የቭላዲሚር ፑቲን አስተዳደር በሚቀጥለው ዓመትም ጦርነትን የማጠናከር የመቀጠል ችግር እንደሌለበት እየነገረን ነው ማለት ነው። አሁን የጦር ግንባሩ የት ነው የሚለው ካልሆነ ጥያቄ የሚሆንብን የእሱ አስተዳደር ግን ጦርነቱን 96 ቢሊዮን ነበር በ2024 እንኳን እየተገባደደ ባለው 96 ቢሊዮን ነበር። አሁን 126 ቢሊዮን ምን ያክል ጭማሪ እንዳሳየ እና የእነሱም ጠንክሮ መምጣት ስለማይቀር for sure ሶሪያ በአጭር ጊዜ የሚፈታ አይነት ነገር የምናየው አይመስለኝም። ይሄ easily ረዘም ያለ የውጥረት እኛም በተደጋጋሚ መምጣታችን የማይቀርበት ርዕሰ ጉዳይ ደግሞ የተጀመረ ይመስለኛል።
ያ አንደኛው አስፈሪ ነው። እንደው ምዕራቡም ይሄን ያህል ተዳፍሮ በግልጽ ጦርነት ውስጥ የሚገባ ከሆነ የሚገጥመው ከሩሲያ ጋር ነው። ስለዚህ ኔቶ የሚባለው ነገር እዛ ውስጥ ይፈጠራል ማለት ነው። ስለዚህ ከትራምፕ መምጣትን ብቻ ሳይሆን እነ ጆ ባይደንስ ይፈልጉታል ወይ የሚል ጥያቄ ታነሳለህ። ጦርነት በቃ የዓለም ፖለቲካ ሊቀይር የሚችል፣ የዓለም ስርዓት ሊለውጥ የሚችል አደገኛ ጦርነት ሀገር ለሀገር ነው እንጂ ከዚህ በፊት እንደነበረው የጦር መሳሪያ አታካምስ፣ Storm Shadow ሲሰጥ እንደነበረው አይደለም። በቃ ይሄኛው አሜሪካ ጦሯን ታሰልፋለች እና ሩሲያም ያው ገብታበታለች፣ ጦሯን ታሰልፋለች ነው። እንደዛም ሆኖ ደግሞ እዛው አንጃዎቹ መካከል ደግሞ አሜሪካን የሚወጋ አለ፣ ሩሲያን የሚወጋ አለ። እንዴት ብለህ ነው የምታጣጥመው? ስለዚህ ወደ የማዕከላዊ መንግስቱ ጠንካራ ድክመት ነው እንጂ ነገሮችን settle ማድረግ የሚችለው ማዕከላዊ መንግስቱ ብቻ ነበረ። ይሄ አንጃዎቹ በየመሀሉ እየተንቀሳቀሱ የተለያዩ ስራዎችን የሚሰሩትን ስትመለከት ምንም አይነት የፖለቲካ መፍትሄ እንደሌለው ያስታውቃል። ይሄኛው HTS የሚባለው ወይንም ደግሞ ሀያት ታህሪር አልሻም የሚባለውን እንኳን ስንመለከት ስንት ጊዜ ስሙን ቀየረ? ሶስት ጊዜ ስሙን ቀይሮ የተለያዩ አንጃዎች ጋር እየሆነ ከአንዱ እየፈረሰ አይኤስ ጋር፣ አልቃይዳ ጋር፣ እነሱ ጋር ሰርቶ እየፈረሰ ሌላ branch rebrand እያደረገ ምናምን እየሄደ ነው። እና ይህን ስትመለከት ነገ ደግሞ ያየውና ደማስቆ አካባቢ ላይ ሲደርስ ይሄ ነገር እነዚህ ሰዎች ከተከተሉኝ ስልጣን አይሰጡኝም ብሎ እዛው ጦርነት ሊገጥሙ ይችላሉ። እና faction ኦቹ ተስፋ የላቸውም። ምንም obvious የሆነ ነገር ያሳይሃል። ግን ትልልቆቹ ከመጡ እነ ቱርክ እንደው ያን ያህል ቀጥተኛ መስመር ቀጥተኛ አቋም ይዛ አላሳድን የማሸነፍ ፍላጎት እንዳላት ቢታወቅም፣ አደራድሩኝም ስለሚሉና ኤርዶሃን ባይታወቅም ግን አሜሪካ እስካለች ድረስ አሜሪካን ተከትለው ጅራት ጅራት እያሉ የሚያገቡበት ምክንያት የላቸውም። ይሄ ሲሆን ግን ደግሞ እነ ፕሬዚዳንት ቭላዲሚር ፑቲን የሚባሉ ትልቅ የዓለም power ያላቸው ኃይላት ግምት ውስጥ ይገባሉ ለነ ኤርዶሃን። ኤርዶሃን ፑቲን ጋር መጣላት አይፈልጉም። ጥቁር ባህር እዛው አለ። በዚህ በኔቶ ስም ደግሞ ከአሜሪካ ጋር አብረው ይሰራሉ። ይሄን ሁሉ መተረማመስ ስታየው ምናልባት አላሳድ ደካማ ናቸው፣ ምንም ጥያቄ የለውም። ሀገራቸውን ለ1 ሚሊዮን አንጃ አሳልፈው የሰጡ፣ እዚህም ወታደር እዛም ወታደር ያሉበት፣ ኢራንና ሩሲያን ተማምነው የሄዝቦላን ተማምነው ያሉ ኃይል ያሉ መንግስት ናቸውና የእሳቸው ብርታት ነበረ። እዚህ ሁሉም አያደርስም ነበር። ትንንሽ ኃይሎች ናቸው by the way፣ በቀላሉ የምታጠፋቸው አይነት ነገር ነበሩ። ግን ይህን ስትመለከት ሁኔታው ምናልባት እንደው ምዕራቡ ደፍሮ እነ ፑቲን ጋር ወይም እነ ሩሲያ ጋር ገጥመን፣ ሩሲያ ብቻዋን አቆምማ፣ ኢራንም አለች። እንግዲህ ሩሲያ ስትል የምንገምታቸው ኃይሎችም አብረው ይመጣሉ። እነ ቤላሩስ በግልጽ፣ እነ ሰሜን ኮሪያ በግልጽ ይገባሉ። ከዛ ደግሞ እንዲህ እንዲህ የሚሉትም አብረው ወይ እንዲህ እንዲህ ይላሉ ወይ ደግሞ ወይ ከምዕራቡ ወይ ከምስራቁ ይሆናሉ። እና ይሄ ግምት ውስጥ ስለሚገባ የሶሪያ ጦርነት ኢራን እንደው ኢራን ላይ መካከለኛው ምስራቅ ጦርነት ንግጠም ቢባል ታውቀዋለህ ማን ከማን ጎን ምናምን። ሶሪያ ላይ ግን አብሮ የተሰለፈው ነገ ተቀይሮ የአንጃ ነገር ነው፣ መልሶ ይወጋሃል። ስልጣን ነው የሚፈልገው። እንዲህ እንዲህ አይነት ነገሮች አሉ። እንዳልከው ዶናልድ ትራምፕ ሲመጡ ለዓለም ሰላም ያመጣሉ። በጋዛው ላይ እኮ አንተና እኔ ስናወራ ጋዛው ላይ እንኳን ደምድመን ነበር አይደለ? ያሳዩንም ይሄ ነው። ምን የዓለም ሲኦል ምናምን ሲኦል ይፈጠራል ምናምን ብለው እንደዚህ አይነት ተስፋ የሚያስቆርጥ መግለጫ በጋዛ ጉዳይ ላይ ሰጥተዋል። ይጠበቃል። Obviously እንደውም ከባይደን የከፋ አይነት ለዛ መሆኑን ከዚህ በፊትም አውርተነው ነበረ። እንዳልከው ግን ይሄ ነገር እስራኤልን የሚመለከት ከሆነ ጋዛ ላይ አይቆምም ማለት ነው። ሊባኖስ ውስጥ ይገባል በሄዝቦላ አማካኝነት። ኢራንም ደግሞ እንደምታውቃቸው ከኒውክሌር ስምምነት እስከ መውጣት የደረሱ ይጠሏታል። ሁኔታውን በዛ በጦርነት መንፈስ ባለበት መካከለኛው ምስራቅ ላይ የማስቀጠል ነገር ሊኖር ይችላል። በሌላ በኩል ደግሞ የዩክሬንን ጦርነት በራሳቸው መንገድ በፈለጉት መንገድ ሊያስቆሙት ይችላሉ። የዩክሬን ጦርነት ቆመ ማለት ደግሞ የሩሲያውን የሶሪያውን አስቀጥለዋለሁ ካሉ አሁንም ሞስኮና ዋሽንግተን እዛው ጦርነት ውስጥ ልክ የባይደን አስተዳደር
ሜዳ ቀይረው
በተለዋጭ ሜዳ ጦርነት ውስጥ ገቡ የሚል ትርጉም ሊሰጠው ይችላል እና አደገኛ ነው። ግን ምናልባት ዓለምስ እንደው አቅም አላት? አሁን ሶሪያ ሌላ አይነት የሶሪያ by the way በጣም የተለየ አይነት እንትን አለው። Pain ኑም አዎ ከባድ ነው።
Refugee ው በተለይ 14 ሚሊዮን ስደተኛ ዜጎች ተፈናቅለው እዚህ ኢትዮጵያ ድረስ መጥተዋል፣ አይተናቸዋል። እና ያን የዛን ጦርነት እጥፍ አስበው አሁን በቃ አሁን እየተመለከት ነው ሊሆን የሚችለው ነገር ነው። በጣም የሚያሳዝነኝ ቢኒ፣ ይቅርታ ካቋረጥኩ፣ ግን በጣም የሚያሳዝነኝ አረቡ ዓለም የሆነ በተወሰነ አንድነት እያሳየ ነበር በዚህ በፍልስጤም የጋዛ ሰዎች ጉዳይ። አሁን የአንድነት ይበዛም even ኢራንና ሳውዲ አረቢያ በጋዛ ጉዳይ ላይ መጠኑ ይነስም ይብዛም ተመሳሳይ፣ እነ ቱርክ ተመሳሳይ አቋም ውስጥ የመጡ፣ ቱርክ ተደጋጋሚ። አሁን ግን በሶሪያው ጉዳይ ላይ አሁን የሶሪያው እንትን በመለኮሱ ምክንያት ወደ አንድነት እየመጡ የነበሩ የአረቡ ዓለም ሀገራት ድጋሚ ወደ መለያየት ነው የመጡት።
ቱርክና ኢራን ጦርነት ውስጥ ይገባሉ።
ቱርክና ኢራን አስበው፣ ቱርክና ሶሪያን አስበው እንዴት ፍጹም ተቃራኒ አይነት ጽንፍ ውስጥ እንደሚገቡ። እሱ ብቻ አይደለም። ለምሳሌ በቀደም ባለው ጦርነት ላይ ከ2011 ጀምሮ በነበረው ሳውዲ አረቢያ ድጋፍ ስታደርግ የነበረው በቱርክና በጆርዳን አማካኝነት ወይም በዮርዳኖስ አማካኝነት ለተለያዩ ታጣቂዎች ነበር። ለምን ብትል የኢራን በዛ አካባቢ ላይ መስፋፋት ያሳስበኛል ኢራኖች ምናምን ስለምትል ይህን አይነት መረዳት ስለነበራት፣ አሁን ኢራን ድጋሜ በሶሪያ ፖለቲካ ውስጥ ገብታ ደግሞ የበሽር አልአሳድ መንግስትን የማጠናከር፣ ያው religious sect ኦችም አሉ አይደል? እነዛ ሁኔታዎች ላይ የምትመጣ ከሆነ ሳውዲ አረቢያም ድጋሜ በነ ቱርክና በነ ዮርዳኖስ በኩል ከዚህ በፊት አይተን እንደነበረው፣ ስለዚህ በአረቡ ዓለም ላይ የጋዛን ጉዳይ በተመለከተ ይነስም ይብዛም እየተመለከት ነው የነበረው አንድነት አሁን በሶሪያ ድጋሚ ወደ መራራቅ፣ ድጋሚ ወደ መለያየት ያመጡበትን መንገድ ሳስብ በእርግጥም somehow ወይ premeditated እንበለው ቀድሞ የታሰበበት አይነት ውጤት ይመስለኛል አሁን እያየን ያለነው ነገር። አንደኛው ከብዙ ነጥቦች ሊነሱ ከሚችሉ ምክንያቶች ውስጥ እንዲህ ብናደርግ እኮ እንዲህ ልንለያያቸው እንችላለን በሚል መረዳት ውስጥም somehow እንደዛም ትርጉም ይሰጠኛል ልል ፈልጌ ነው። ቢኒ።
በጣም አስቸጋሪ ነው። ከዚህ ከምናነሳቸው ሰብአዊ ቀውስ ከጋዛው ከሊባኖሱ የተለየ የሚያደርጉት በጣም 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 ብዙ ነገሮች አሉ። ነገር ግን አሁን አሜሪካ ዛሬ ሌሊት ጋዜጣዊ መግለጫ ሰጥቶ ነበረ ፔንታጎን ቃል አቀባይና ምንድን ነው ያሉት? ይሄ MSS የ military support system የሚባል አላቸው እዛ ቅድም ባነሳው ወንዝ አካባቢና ወይም ደግሞ
ኤፍራጥስ ምስራቃዊ
በሱ አካባቢ አላቸው አሜሪካና ጥቃት ተሰንዝሮብናል፣ ጥቃት ስለተሰነዘረብን ድብደባ ፈጽመናል በሚል በርካታ ድብደባ ሲፈጽሙ አድረዋልና ይህን በጋዜጣዊ መግለጫ መልክ ነው
ፔንታጎን አሜሪካ directly ገብታለች ጦርነቱ ላይ ማለት ነው።
የደገፍኩት ግን እነዚህን እነ HTS የሚባሉትን ወይም አሁን ቀጥታ አላሳድ ላይ ጥቃት ለመፈጸም ወይም ደግሞ እሳቸውን ለማውረድ የሚመጡትን ኃይሎች ሳይሆን SDF፣ Syrian Democratic Force የሚባሉትን ከዚህ በፊት ከ IS ጋር ISIS ን ይዋጉልኛል ብለን የምናስታጥቃቸውን ኃይሎች እነሱን ደግፈን በዛ አካባቢ ያለውን በዚህ በኢድሊብም ጭምር ነው እነሱን secure ለማድረግና እዛ አካባቢ ያሉ ጥያቄዎችን ለመፍታት ያደረግነው ጥቃት ነው። ከማን ጋር ግንኙነት አላቸው ተብለው ተጠየቁ። ቃል አቀባዩ ምንድን ነው ያሉት? እነዚህ ኃይሎች ከሶሪያ መንግስት ጋር ግንኙነት ያላቸው ነው አሉ። ከሶሪያ መንግስት ጋር ግንኙነት ያላቸው እነማን ናቸው ይታወቃሉ። ምክንያቱም የሩሲያ ጦር ነው። የሩሲያ ጦር እስከ ኢድሊብ፣ ሀማ ጫፍ ድረስ ሄደው እስከ ቱርክ ድንበር ድረስ ጥቃት እየፈጸሙ ነው። ስለዚህ የሶሪያ መንግስት አጋዦች ሲባል እነ ፕሬዚዳንት ቭላዲሚር ፑቲንንም ግምት ውስጥ ያስገባል ማለት ነው። ከዛ ስትሻገር ደግሞ በግልጽ በቃል የተናገሩት ማለት literally word ኡን እንትን ያሉት ኢራን የምታስታጥቃቸው ኃይሎችና ሌሎች ቡድኖች ነው ያሉት። ስለዚህ ሁሉንም ግምት ውስጥ አስገብተን የፈጸምነው ጥቃት ነው አሉ። ስለዚህ ሩሲያም ግምት ውስጥ ገብታለች፣ ኢራንም ግምት ውስጥ ገብታለች፣ ሌሎች ኃይሎችም ግምት ውስጥ ገብተዋልና ይሄ ጦርነት ወደ ሆነ አቅጣጫ የመውሰድ ፍላጎትም አለ፣ ስጋትም እንዳለ ያሳያል። ግን ዓለም ቅድም እንዳነሳውልህ ይሄን ያህል ግዙፍ ሶሪያ ማለት ይሄ ልክ ሊባኖስ ላይ ያለው ቀውስ ትንሽ ሆኖ አይደለም፣ ጋዛ ላይ ያለው ቀውስ ትንሽ ሆኖ አይደለም። ኢራንና እስራኤል እንኳን ያን ሁሉ ሚሳይል ሲወነጫጨፉብን እኮ የነበረው ቀውስ ቀላል ሆኖ አይደለም። ይሄኛው ግን የሶሪያው የሚሰለፉት ኃይሎች ከዚህ በፊት ፈራተባ የሚሉ ኃይሎች እንደነ የሩሲያ አይነት ኃይሎች በቀጥታ የገቡበት ነው። እንደምታውቀው በእስራኤልና በኢራን ፍጥጫ ውስጥ ኢራንን እንደምትደግፍ፣ ኢራን ጋር አብራ እንደምትሰራ ሩሲያ ይታወቃል። ግን እስራኤል ላይ ደግሞ እንዲህን ያህል የከፋ የፖለቲካ እርምጃ ወስዳ አታውቅም። ሁሉንም ነገር በተጠና መልኩ ነው። እዚህኛው ላይ ግን በሶሪያ ጉዳይ ላይ ግን ግንባር ለይተው ይዋጋሉ። እነ እስራኤል እነ አሜሪካ የተለመዱ ኃይሎች አንድ ላይ ይሆናሉ። እና ፕሬዚዳንት ቭላዲሚር ፑቲን አያቶላዎቹን ይዘው ደግሞ ከሶሪያ መንግስት ጎን ሆነው ይዋጋሉና ይሄኛው አካሄዱ ከባድ ስለሆነ ዓለማችን ልትሸከመው የማትችለው አይነት ነገር ነው። በቃ እንደውም ከዚህ በፊት እኮ የሊባኖስን ጦርነት እንኳን መሸከም አንችልም የሚሉ ነበሩ አይደለ? የመንግስታቱ ድርጅት ዋና ጸሐፊ እና አንቶኒዮ ጉተሬዝ። እና ይሄ ነገር አለ። እንደውም የመንግስታቱ ድርጅት አሁን ይሄ የሁሉም ውድቀት ነው፣ የሁላችንም። አንድ ተወካይ ያሉ በሶሪያ የሶሪያን ጉዳይ የሚከታተሉ የመንግስታቱ ድርጅት ሰው ናቸው። እሳቸው የሁላችንም ውድቀት ነው፣ የአሜሪካም አይደለ። እንደውም አንድ የተስማሙበት የጸጥታው ምክር ቤት resolution ነበር፣ ያ ተጥሷል። ስለዚህ ይሄ የመንግስታቱ ድርጅት ድክመት ነው፣ የተለያዩ ወገኖችን ደግፈው የሚዋጉ ወይም ደግሞ ድጋፍ የሚያደርጉ ኃይሎች ድክመት ነው የሚል ሀሳብ ሰጥተው ነበርና እንዳልኩ ዓለም የሶሪያን ጉዳይ በእርግጥ አያምጣው ነው አይደለ? ከሆነ መቼስ ዝም ብለህ የተንገታገትክ ልትቀጥልበት ትችላለህ። ነገር ግን ከባድ የሚያደርገው ነገር እነዚህ ከዚህ በፊት ስንለው የነበረው ዩክሬን ላይ ያለው የመፈራራት ወደሆነ ጦርነት ላለመሄድ የሚደረገው ጥረት ሶሪያ ላይ ላይሰራ ይችላል። ቀጥታ የአሜሪካን base የሩሲያ military jets በሆነ አጋጣሚ ከመቱት እጇን አጣጥፋ አትቀመጥም። የዓለማችን super power እስከሆነች ድረስ በዛ ላይ
እንዲያውም ባለፈው እኮ የሩሲያ የአየር ላይ ጥቃት ሲሰነዘር ኢድሊብ አካባቢ ላይ፣ ኢድሊብ ነው ኢድሊብ ወይም አሊፖ ብቻ አንደኛው ከተማ ላይ ጥቃት ሲሰነዘር ኢላማ የሆነው የአካባቢ ላይ የድሮን ቴክኒሽያኖች፣ የተንቀሳቃሽ ሰው አልባ አውሮፕላን ቴክኒሽያኖች ያሉበት ስፍራ ሆነዋል እና አሜሪካዎቹ በጦርነቱ በቀጥታ involve አድርገዋል የሚለው እንደ ማሳያ አድርገው ሲያቀርቡት የነበረ ጉዳይ ነውና so እንግዲህ አሜሪካ ማጥቃት ከጀመረች ቭላዲሚር ፑቲንም ማጥቃቱን ይቀጥላል። እነ ኢራን ያሉ፣ ቱርክ አለች። ሁሉም ግን ሄዶ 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 የሁሉም ትጥቅ ትግል እንቅስቃሴ፣ የሁሉም የ faction ኖች ጥረት፣ የዓለም አቀፉ ኃይሎች ጣልቃ ገብነት ግቡ ምንድን ነው? በሽር አልአሳድ በስልጣን ይቀጥል ወይስ አይቀጥል ነው the question። So አሁን next ቀናት ወይም ወራት define የሚያደርጉት የበሽር አልአሳድን መንግስቱ ይጸናል ወይስ አይጸናም የሚለውን ነገር ነው የሚሆን የምንጠብቀው ማለት ነው።
ያ አዳዲስ ነገሮች ይኖራሉ። በቅዳሜው የአንድ ሰዓት ፕሮግራማችን ደግሞ ሰፋ ያሉ መረጃዎችን ይዘን መጥተናል፣ ይዘን እንመጣለን። መሀል ላይ የሚፈጠር ነገር ካላቋረጠን ልንቀጥልበት እንችላለን። አመሰግናለሁ። Alright፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም ከሶሪያው ጦርነት ጋር በተገናኘ የሩሲያ አቋም ምን ሊሆን ይችላል፣ የአሜሪካስ የሚለውን በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።